System, which we need desperately. We will ensure that this system is in place. And I will tell you, it will be on land, it will be on sea, it will be in air. We will have a proper tracking system.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ሐሙስ ጥር 1 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም ማለት እፈልጋለሁ። ዛሬ እንግዲህ ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ የእናታችን የልደታ ማርያም ቀን ነው። ልደቷ ለማርያም ዛሬ እና በረከቷ ይደርብን። እንኳን በሰላም ወደ ፕሮግራሙ መጣችሁ። ያው እንግዲህ ሌሊት ነው፣ ለኢትዮጵያ በተለይ ሌሊት ነው። ለአሜሪካና ለእንግሊዝም ራሱ መሽቷል። ለአሜሪካ ጥሩ ነው፣ ለእንግሊዝ መሽቷል። ከ midnight በኋላ ነው እንግዲህ አሁን ለአሜሪካ ደህና ነው፣ ለካናዳ ደህና ነው። እና እንግዲህ ይሄ ሰውዬ እንቅልፍ አጥቶ እኛንም እንቅልፍ አሳጣን እንዳትሉ፣ ከስራ በኋላ እንግዲህ ያለውን ባለችው ጊዜ አበቃቅተን ነውና አንዳንድ ጊዜ ፕሮግራም የምንሰራው። ስለዚህ ወደ መኝታ ላይ ያላችሁ በንጋታው ደግሞ ማየት ትችላላችሁ። ጠዋት መነሳት ካለባችሁ ስራ የተቀራችሁት ግን ግድ የለም አብረን እንቆያለን ብትሉ በጣም ደስ ይለኛል። ብዙ አላቆያችሁም። ትንሽ latest update እና የተወሰኑ ፕሮግራሞችን ነው የምናየው። ሁላችሁንም ሰላም ብያለሁ። ሰላም በማለት ሁላችሁንም አላቆይም። እያንዳንዳችሁን ሰላም እያልኩ ቢጀምር ደስ ባለኝ ነበር። ግን ሁላችሁንም እንግዲህ ሰላም ብያለሁ። እንኳን ወደ ኤሶፕ ኢትዮጵያ በሰላም መጣችሁ። Like እያደረግን ብንጀምር። ምን ነው በሌሊት ብላለች ናርዶስ። አዎ ሌሊት ነው እንግዲህ ከስራ በኋላ ነዋ። ነገ ጊዜ ስለሌለኝ አንዳንድ ጊዜ እንደዚህ ነው የኔ ስራና እንደውም አንድ ልጅ የአንተ ስራ ሌሊት ምንድን ነው የምትሰራው ሌሊት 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 ብሎኛል አንድ ልጅ። አንዳንዴ እንደዚህ ነው እንግዲህ እናበቃቅቼ ነው። ስለዚህ ዋናው ወደ ፕሮግራማችን እንሂድ። እንግዲህ ዛሬ የምንቆይባቸው መርሃ ግብሮች እነኚህ ናቸው። Latest update ይኖረናል። ከዛ በአንድ በጣም ወቅታዊ የሆነ መረጃ ላይ ነው ቆይታ የምናደርገው። This is pretty pretty important። ከአዲስ አበባ ብሩኬ ጁኒየር ከአዲስ አበባ፣ thank you። Late ም ቢሆን ይኸው ብሩኬ ጁኒየር ከኛ ጋር ነው። Thank you, thank you። ሌሎቻችሁም ከኢትዮጵያ የምታዩን ከሆነ እውነት በጣም ለአሜሪካ ቆንጆ ሰዓት ነው። 7:04። ኤሎን ኤልያስ፣ alright፣ በጣም አሪፍ፣ በጣም አሪፍ። Okay፣ ስለዚህ የተወሰኑ latest update ኦችን እናይና ከዛ በአንድ መርሃ ግብር ላይ ብቻ ቆይታ እናደርጋለን ማለት ነው። ሁላችሁንም እንኳን በሰላም ወደ ኢሶፕ ኢትዮጵያ መጣችሁ ማለት እፈልጋለሁ። Like እያደረጋችሁ share እያደረግን እንግዲህ እንጀምር። Okay፣ በ latest update ዛሬ በቅድሚያ የምናየው ይሄ እንግዲህ ወደ December አካባቢ ያለፈው ወር የወጣ ነው፣ ስላላየ ነው ከዛሬም ከምንነጋገርበት ጋር አብሮ ስለሚሄድ ነው የምናነሳው። ሳይንቲስቶች ይላል እንግዲህ የ Yahoo News Interesting Engineering ያወጣው ነው። Scientists use Matrix style፣ ልክ እንደ ፊልሙ እንግዲህ እንደ Matrix style learning to write skills into human brain non invasively።
በጣም ነው የሚገርመው፣ በጣም ነው የሚገርመው። ስለዚህ አሁን እንግዲህ ወደፊት ቁጭ ብሎ መማር፣ ወረቀት ማገላበጥ ምናምን ሊቀር ነው ማለት ነው። እና invasively ሳይሆን እውቀትን እንግዲህ skill ኦችን ለምሳሌ ፒያኖ መጫወት፣ ሌላም ነገር ጊታር መምታት፣ ሌሎችም ማንበብ፣ ቋንቋዎችን መማር ምናምን በሙሉ ጭንቅላታችን ውስጥ ቁጭ ይልላችኋል እና እያሉን ነው እንግዲህ ሳይንቲስቶቹ። በጣም የሚገርም ነው። ይሄ እንግዲህ ወዴት ነው የሚሆነው ሲባል ያው ቀስ ተብሎ ያው ወደ እንግዲህ chip implant ኡን ቴክኖሎጂ ለማምጣት ነው። በዚህ በዚህ ነው የሚያስጎመጁን እና ሳይንቲስቶቹ ብቻ ይህንን ብለዋል። ያው እንደምታዩት እንግዲህ "This study is one of the most powerful demonstrations yet of brain training with real time fMRI," concluded Dr. Nicholas Turk Browne, a psychologist at the Yale University and co-author of the study. In the future, this discovery could inform the development of brain computer እንደተባባልነው ነው፣ brain computer interfaces and clinical interventions። ስለዚህ ያው እንግዲህ chip በጭንቅላት ውስጥ ማለት ነው። በጭንቅላት ውስጥ chip ይደረጋል ማለት ነው። እና ግን ምንድነው advantage ኡ? ያው ጭንቅላታችን ውስጥ የተለያዩ skill ኦች ግንበኝነት፣ አናጺነት፣ ፒያኖ መምታት፣ ማንኛውም አላለ እውቀቶች፣ ጥበቦች፣ skills የሚባሉትን በሙሉ ጭንቅላታችን ውስጥ እንግዲህ እንደ ፕሮግራም ማለት ነው። እንደ ፕሮግራም ለምሳሌ እዚህ ጋር ፒያኖ መምታትን እንትን የሚያደርግ ፕሮግራም ይጻፋል። የሞዛርት ሊከተትሉ ይችላል፣ ጭንቅላት ውስጥ ይከተትልሃል ማለት ነው ተብለ አሁን በቃ የሚል ሰው አለ። እንቴ በቃ በሉ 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 chip ኡን አስገቡልኝ ይላል ማለት ነው። እና ይህንን እንግዲህ የዬል ዩኒቨርሲቲ ትልቅ ዩኒቨርሲቲ ነው። ይህንንና የሚገርመው ነገር በሌላ ነገር ሳይሆን ያው brain computer interface ነው። ስለዚህ ያው እንግዲህ ይህንን ወደፊት እያመጡት ነው ማለት ነው። የሚገርም ነው። የሚገርም ጊዜ ነው ያለነው። ከዛ በ latest update ባለፈውም ጠቆም አድርጌው ነበር። ወደ እንግዲህ ታህሳስ መጨረሻ አካባቢ ወደ ሀገራችን ያው የአብይ መንግስት እንደምታዩት እንግዲህ አንድ መመሪያ አውጥቷል። ይኸው የኢትዮጵያ ብሔራዊ ባንክ ነው ያወጣው። እንግዲህ የኢትዮጵያ ብሔራዊ ባንክን እንግዲህ ሰው ምንድን ነው አለቃ ወይም governor እንደምታያቸው እንግዲህ በሁሉም ቦታ በ World Bank፣ በ IMF፣ ብቻ ለማንኛውም ከነ ቶኒ ብሌር ጋራ ከነ ቢል ጌትስ ጋራ ያው እንግዲህ ተፍ ተፍ ሲሉ ስናያቸው ነበር የነበረው። ስለዚህ አሁን መመሪያ አውጥቷል። ከዛሬ ታህሳስ 23 2017 ዓ.ም. ወይም በ January 1st በፈረንጆቹ። አሁን እንግዲህ ዛሬ ስንት ነው? ዛሬ 10 ነው። አሁን ስለነጋ Friday ስለሆነ ሲሆን 10 ነው። ጀምሮ በአዲስ አበባ በሚገኙ በሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ፣ የፋይዳ ተለዋጭ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ ይሆናል ብለዋል። ስለዚህ digital ID ከሌለ ባንክ account መክፈት አይቻልም። ያላችሁም ደግሞ already ገንዘብ ያላችሁ፣ account ያላችሁ ማለት ነው፣ ለማውጣትም ደግሞ ገንዘባችሁን ያለ digital ID ብሏል ማለት ነው። ይሄ ገና እንግዲህ አሁን በዛሬው ፕሮግራም እናያለን። በሌሎቹ ሀገር ዱብ ዱብ እያሉ ነው። ገና በማስገደድ ደረጃ እንደኛ የቀደመ የለም። እኛ ቅድም ብለናል ማለት ነው። አይገርማችሁ? ቅድም ነው ያለው። በቃ እንግሊዞችን በዚህ በዚህ ቅድም፣ አሜሪካኖችን በዚህ ቅድም፣ በሁሉም ቅድም ነው ያለው። አያችሁ? እና አሁን አንዳንዱ ሰው በቃ ኢትዮጵያ ስለሰለጠነች ነው የሚላል። አይደለም፣ ኢትዮጵያ እየታሰረች ስለሆነ ነው። እየታሰረች ስለሆነ ነው። ሌላው ገና ዙሪያውን አሁን ዛሬ የምናየው ፕሮግራም እንደዚህ ነው። ሌላው ገና አሁን ኢትዮጵያ የደረሰችበት ጋር ለመድረስ ዙሪያውን እየሄደ ነው፣ እየመጡ ነው። ያው እንዳያችሁት እየመጡ ነው። ግን ኢትዮጵያ ጋር ንክር ነው፣ በግዴታ ማስገደድ ጀምሯል የአብይ መንግስት። ስለዚህ ምንድን ነው ይሄ ስንል በዚህ ነው የምንጀምረው የዛሬ መርሃ ግብራችንን። አንብባችሁታል፣ ከዚህ በፊትም አይተነዋል። ትንቢተ ዳንኤል ምዕራፍ 11 ላይ የተጠቀሰው ነገር ቃል ማለት ነው። ሕያው ቃል በቁጥር 43 ላይ ያለው በተለይ እውን መሆኑ ምንም ጥርጥር የለውም ማለት ነው። በወርቅና በብር መዝገብ ላይ እንግዲህ ድሮ በወርቅና በብር አልነበረ የሰው ልጆች የሚገበያዩት?
ስለዚህ ኤክስቼንጁ አሁን ደግሞ ያው fiat currency ነው፣ በብር ነው። ስለዚህ በከበረችም በግብፅ ዕቃ ሁሉ ላይ ይሰለጥናል። የሊቢያና የኢትዮጵያ ሰዎችም ይከተሉታል ነው። ስለዚህ አሁን ሁላችንም ሌላው ግማሾቻችን ተገደን፣ ባለስልጣኖቹ ደግሞ ወደው የአውሬውም ስርዓት ይከተሉታል። ስለዚህ አሁን እዚህ ጋር በደንብ ነቅተን ጊዜውን ማየት መቻል አለብን። አሁን አለልኝ የምትሉኝ አላችሁ። ታዲያ ምን አሁን እኮ የሆነ ነው ሁሉም፣ እንዴት ነው ማምለጥ የሚቻለው የምትሉኝ አላችሁ። አሁን ከዚህ ሁሉ ከመሆኑ በፊት ወገኖች እስኪ እኔን አሁን የምናገረውን ተውና፣ ይሄ ሁሉ ከመሆኑ በፊት ስለ digital ID ከምናምን ከመስማታችሁ በፊት፣ አብይም ወደ ስልጣን ከመምጣቱ በፊት ድሮ ማለት ነው መጽሐፍ ቅዱስ በምታነቡበት ጊዜ ምን ነበረ የምትሉት? በተለይ ዮሐንስ ራእይን በምታነቡበት ምዕራፍ 13 በምታነቡበት ጊዜ መምህራኖችም ሲያስተምሩ እኮ ያ time ይመጣል። ያ time በሚመጣበት ጊዜ መግዛት፣ መለወጥ፣ መሸጥ የማትችሉበትን ይህም system ያመጣል። አሁን ይሄ ነው በቃ፣ ይሄን ያመጣል። አሁን አንዳንድ እንትን ሰዎች ጊዜው ገና ነው የሚሉ ነው፣ ይሄ ነው ጊዜው እኮ አሁን ነው እያሉ ነው እነሱ። አሁን ነው ደግሞ አሁን ይሄ ላይሆን ይችላል እንኳን የምንልበት ጊዜ አይደለም። እኔን እንኳን እንትን ባትሉ ባለፈውም እንግዲህ የግብፅ አባቶች አየን፣ የግሪክ አባቶች አየን፣ የራሻ ኦርቶዶክስ አባቶች አየን። በሙሉ እነኚህ አባቶች አሉ እየተናገሩ ነው። ስለዚህ አሁን ደግሞ የእነሱ አባቶችን እንኳን ያሉት እሺ ከኢትዮጵያ ቤተክርስቲያኑ እንደኛ ኢትዮጵያኖች አይደሉም ብንል እንኳን አሁን ደግሞ መሬት ላይ ያለው ነገር ማለት ነው፣ መሬት ላይ ያለው ነገር ይሄው በትክክል እየተሰራበት እየመጣ ነው፣ እየመጣ ነው። ዛሬ እሱን እናያለን። በጣም እና ምንድን ነው ታዲያ ከዚህ ማምለጥ እንችላለን ወይ ምናምን ሲባልም አዎ ትንቢቱማ ይፈጸማል። ግን ትንቢቱ ይፈጸማል ይሆናል። ግን ከዛ ጋር አብሮ ማስጠንቀቂያ አለ። ማስጠንቀቂያው ምንድን ነው መሰላችሁ? አሁን እንግዲህ ይሄ ነገር በሙሉ ሄዶ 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 አሁን digital ID ከሆነ በኋላ ዲጂታል ገንዘብ ከሆነ በኋላ ዛሬ የምናየው ነገር ደግሞ አለ በዛሬው መርሃ ግብራችን። ከዛ በኋላ ምን ይመጣል የሚለው አሁን structure ኡን ካየን መጀመሪያ ይሄ፣ ከዛ ይሄ፣ ከዛ ይሄ ነው እስካል። ስለዚህ እነኝህን ሁለቱን በምናይበት ጊዜ የድምፅ ይቆራረጣል፣ ይቆራረጣል ድምፅ እኔ ጋራ በጣም ጥሩ ነው። ይቆራረጣል ድምፅ። ናርዶስ እና ዘኢትዮጵያ ብቻ ናችሁ ድምፅ ይቆራረጣል ያላችሁት። ይቆራረጣል፣ ይቆራረጣል። ምንም የተቆራረጠ ነገር የለም። Probably ከየት ነው ናርዶስ የምትመለከቺ? ይቆራረጣል። ብዙ ሰው ነው እንደዛ እያለ ያለው። አሁንም ይቆራረጣል፣ ያው ነው። እስኪ አንድ ጊዜ ድምፄ ከሚቆራረጥ ከሆነማ አዎ አሪፍ ነው። አሁን ይቆራረጣል። እኔ ጋር ጥሩ ነው የሚላል ፌዝ፣ እኔ ጋር ጥሩ ነው ትላለች። እንግዲህ ዘኢትዮጵያ ይቆራረጣል። እንግዲህ ወይ ወጥታችሁ ግቡ፣ እንደገና ተመልሳችሁ ወጥታችሁ እንደገና ተመልሳችሁ ግቡ። እኔ ጋር የሚያሳየኝ በጣም ጥሩ እንደሆነ ነው እና አረ ሰላም ነው እያላችሁ፣ ስለዚህ እናንተ ጋር ነው ወጥታችሁ ይቆራረጣል። በጣም ለመረበሽ ነው። No, it is good። ስለዚህ እቀጥላለሁ። ከፈለጋችሁ ወጥታችሁ ግቡ እና ምንም የሚቆራረጥ ነገር የለም። ወጥታችሁ ግቡ። ለማንኛውም this is አሁን በጣም important ነገር ነው። እኔ ጋር ሰላም ነው ያለው። ራይል የሚቆራረጥ ጥሩ ነው። ግራ አጋባችሁኝ። It is fine። ከኔ ጋራ ጥሩ ነው፣ ጥሩ ነው፣ በጣም ጥሩ ነው፣ በጣም ጥሩ ነው። Okay ይሰማል፣ አይቆራረጥም። From Texas ሰላም ነው። ስለዚህ እንግዲህ ሌሎቻችሁ እንደገና ተመልሳችሁ ግቡ ማለት ነው። ከአሜሪካ አይቆራረጥም። Okay, has problem audible። ራሄል ኬት እንደሆነ አላወኩም። ሌሎቻችሁ እንግዲህ ተመልሳችሁ ግቡና join አድርጉን ከይቅርታ ጋር። ዘኢትዮጵያ ይቆራረጣል ጊዜ። Okay እንቀጥል። ለማንኛውም ምንም ችግር የለም እያሉ ነው አሜሪካኖች፣ አውሮፓኖችም ሰላም ነው እያሉ ነው። ሌሎቻችሁ እንግዲህ ተመልሳችሁ ወጥታችሁ ግቡ። እንቀጥል። ስለዚህ ጊዜውን እንግዲህ መዋጀት መቻል ያስፈልጋል ማለት ነው። በጣም አስፈላጊ ሰዓት ነው ያለ ነው። ዘመኑን የምንዋጅበት ሰዓት ላይ ነው ያለ ነው ማለት ነው። እንቀጥል። በዚሁ ዛሬ እንግዲህ እዚህ ላይ ነው ቆይታ የምናደርገው። Latest update ኣችንን ጨርሰናል። ወሳኝ የሆነ መርሃ ግብር ነው። በ2025 እንግዲህ አሁን ጀምረናል። 2025 ይህንን ይጠብቁ ነው። በጣም የሚገርም ነገር ነው። በፍጥነት ልክ ይህ ዓመት እንደጀመረ የገቡትን የጀመሩት እነኚህ ሰዎች ማለት ነው። ያውላችሁ እንግዲህ ልክ እንደኛው አገር ማለት ነው። እንደኛው አገር ግን ያው እንደኛ ሀገር ማስገደድ እንኳን ባይጀምሩም፣ ባንክ account አትከፍቱም ይሄ ከሌላችሁ ምናምን ባይባልም፣ ግን ያው ኢትዮጵያኖች የሚከተሉታል ስለተባለ ኢትዮጵያ almost ብትቀድምም ማለት ነው፣ ግን global በሆነ መንገድ ይኸው Identity Week Europe 2025 ብለው ከ17 እስከ 18 June፣ June ገና ሰኔ ማለት ነው። ሰኔ ላይ በእንትን ደረጃ በእቅድ ደረጃ ይዘዋል። ዓለም አቀፍ እንዲሆን ማለት ነው። እያያችሁ ነው አይደል? ከ17 እስከ 18 June 2025 በ Identity Week ላይ ማለት ነው። Identity ሲሉ ሌላ identity አይደለም፣ የ digital identity ነው የሚያወሩት። Strong identity assurance with exceptional user experience ብለው አሁን እየተንቀሳቀሱ ነው ማለት ነው። ስለዚህ Identity Week ተጀምሯል። ባለፈውም ዓመት በተወሰነ ደረጃ እንትን አክብረውት ነበረ። እሱንም እናያለን። ይሄ Identity Week ብለው ዋናው ምንድን ነው ምክንያት የሚያደርጉት terrorism ን፣ ስደተኛን፣ የስደተኛን influx፣ ከሀገር ወደ ሀገር የሚሄደውን ማን እንደሆነ አይታወቅም። አሜሪካ በሯን ከፍታ ራሷ ከዛ በኋላ አሁን የገቡት ሰዎች ማን እንደሆነ አይታወቁም። በአሜሪካ ላይ ችግር ሊያመጡ ይችላሉ። Deep state ነው ያስገባቸው። ምክንያቱም አሜሪካ ላይ ግማሾቹ በጣም የሰለጠኑ ናቸው፣ የሆነ ጥቃት ሊያመጡ ነው ምናምን አሉና ከዛ በኋላ አሁን ተመልሰው ማለት ነው we want to know who is who፣ ስለዚህ digital identity ምናምን ያስፈልጋል የሚለውን ዙሪያ ጥምጥም እየሄዱበት ነው። የእኛ ሀገር መሪ ደግሞ ዝም ብሎ አምጥቶ እንካ በቃ digital ID አለ ማለት ነው። ምክንያቱም ጉልበተኛ ስለሆነ ማለት ነው። ለማንኛውም Identity Week ይኸው እንደምታዩት Global Trusted Visionary Week ብለዋል። ከ17 እስከ 18 June Identity and Trust for Government, Enterprise and Partners ብለው ሄደዋል። እና ማማን ነው እስኪ attend የሚያደርገው የሚለውን እኒ እና እስኪ እሱን
ይደረጋል የሚለው
ቤተክርስቲያን ሚዲያ አይቻልም። በጣም ነው የሚገርመው። እዚህ ጋር ወገኖቼ ያው ተመልከቱ። በጣም ነው የሚገርመው። ባንኮቹ ከዚህ ጋር ልጀምር። ቅድም እዛ ጋር ድምፁ ሰጥፍቼው ስለነበር እነኛውን ስፖንሰሮች ናቸው፣ ስፖንሰሮቹ ናቸው። እኔ ግን የስፖንሰሮቹን እተውላችኋለሁ። በስፖንሰሮቹ ላይ ማጥፋት የለብንም ጊዜ። እኔ እንድናየው የምፈልገው attend የሚያደርጉትን የሚሳተፉትን ማለት ነው ስብሰባ ላይ። ይኸውላችሁ NatWest Group ባንክ ነው እንግዲህ፣ the Norwegian Tax Administration በቃ ቅይጥ ነው። ትዊተር ደግሞ X ተብሏል አይደል እንዴ? ተመልከቱ። ኢንዲሚያ፣ Mastercard Bank፣ the Department of State United States of America፣ Police Federal ተመልከቱ። በጣም እንዳለ መግቢያ መውጫ የዓለምን ሕዝብ ሊያሳጡት ነው ይላችሁ። RBC፣ City of Amsterdam፣ Internal Affairs፣ European Commission፣ Interpol ማለት ነው። እንደ Europol ነው። ተመልከቱ። NatWest ባንክ ነው። NatWest Group ባንክ ነው።
The Norwegian tax administrators እንደዚህ እያለ እንግዲህ እነኚህ ደግሞ attend የሚያደርጉ ነው ማለት ነው። This is በጣም የሚገርም ነው። ስለዚህ ይሄንን እንግዲህ አሁን በ June ወር በ2025 አቅደዋል። It's just matter of time ነው። ምክንያቱም በ2030 የዓለም ሕዝብ እንግዲህ ፍጥነታቸው ተከትቦ cash ጠፍቶ በልክ እንደ ስዊድኖቹ የሚሄዱበትን መንገድ እየዘረጉ ስለሆነ ፍጥነት ላይ ናቸው። በጣም በፍጥነት እየሄዱበት ነው። የእኛ ሀገር ደግሞ ቀዳሚ ሆኗል። Digital ID ብሎ አሁን digital ID የሌለው እንትን አይጠቀም፣ ባንክ account አይከፍትም ብሏል። የኛ ፈጥኗል። ሌሎቹ ደግሞ እኛን እየተከተሉ ነው ማለት ይቻላል። እንደውም ኢትዮጵያኖች ይከተሉታል ሳይሆን የዓለም ሕዝብ ኢትዮጵያን እየተከተለው ነው ማለት ሁሉ የሚያስፈልግበት ሰዓት ላይ ነው ያለነው። ታዲያ ከዚህ ጋር ይሄኛው ባለፈው ዓመት ብዙ አልተደመጠም። የሚናገረውን ይህን ሰውዬ ስሙት። የኤዥያን ወክሎ ነው የሚናገረው። ያው ቻይናዎቹ ችግር የለባቸውም። ሙሉ በሙሉ እነሱ እንኳን ዲጂታል የወረቀት ገንዘብን አላጠፉም። ቻይናዎቹ ግን ኤዥያን እንዳለ በአጠቃላይ ወክሎ ይሄ ሰውዬ የ Identity Week ላይ የተናገረውን እንስማና እንመለስ።
Closing the conference at Identity Week Asia 2024, I'm joined now by Takumi Aoki, who's Senior Marketing Analyst for DNP. It's really great to have you. I hope you've enjoyed the 2 days. Why has DNP really entered the digital identity market space, and what is your key focuses?
Thank you, Evie. So DNP, so for those who are aware, they might be more aware of our physical identity and physical documents that we've been producing throughout the years. Actually, we're almost heading into 150 years since our first establishment next year. So we have really extensive expertise with dealing with physical identity documents and KYC and managing the personal information. But so it was a very natural transition for us to be able to enter the digital identity realm. With all of the digitization that's happened post-COVID, now we have fraud that is utilizing generative AI. And now, since the risk has been higher than ever before, we wanted to be able to leverage our expertise with the new technology that has been developing, especially around digital identity and decentralized identity. And our main focus is, so the main focus around digital identity and decentralized identity is, first of all, we think one of the benefits of decentralized identity is the cross-border aspect. So being able for users to utilize their data, not just locally, domestically, but to be able to have control over their documents and credentials.
በቃ ስለዚህ credential ኣችንን፣ document ኣችንን ሁሉን ባለፈው የምንነጋገረውን በሙሉ ሁሉም እንዲቆጣጠረው ማለት ነው የሚሆንበትን ሁኔታ ለማመቻቸት ነው። በቃ ስለዚህ ይህንን እንግዲህ የእኛ መንግስት ጥሩ አድርጎ አመቻችቷል ማለት ነው። ስለዚህ አሁን system ኡን የሚሰሩትም ሰዎች ያው እንደሰማችሁት ያንን አሁን ያደርጋል። ስለዚህ ከኢትዮጵያ የዓለም citizen ነው የምንሆነው፣ የኢትዮጵያ citizen ብቻ ሳይሆን እያሉ ነው የሚፎግሩን። ስለዚህ cross border ኢትዮጵያ ያለው የትኛውን ቦታ ያለው ሰውዬ ማንነቱ cross border international በቃ ምንም የማይጠረጥሩት ሰው ይሆንላቸዋል። ስለዚህ ለዛ ነው አሪፍ እና ማን terrorist እንደሆነ terrorist እንዳልሆነ እናውቃለን ምናምን በሚል አይነት ማለት ነው። ማን እንደሚታመን ማን እንደማይታመን። አሁን እንግዲህ እዚህ ጋር ማን ይታመናል ማን አይታመንም የሚለው አሪፍ ባሪያ የሆነ እነሱ የሚሉትን የሚሰማ የሆነ በቃ አሪፍ ነው። ስለዚህ right ይሰጠዋል ማለት ነው። ይሄ ግን ነገሮችን የሚመረምር ምናምን ከሆነ ደግሞ X ይደረጋል ማለት ነው። ስለዚህ ወደ social credit system እየወሰዱን መሆኑን ልክ እንደ ቻይናው ይህንን መንገድ እየዘረጉ መሆኑን ጥሩ አድርጎ ነግሮናል። እንግዲህ ይሄ አሁን በ2024 ልክ ይህንን በተናገሩበት ጊዜ ይኸው እንግዲህ የምታዩት የ Mastercard ነው። ይኸው እንደምታዩት የ Mastercard አርማ ነው በግራ በኩል ያለው። ስለዚህ biometric ብለው ነበረ፣ will soon replace passwords once and for all። ስለዚህ አሁን ያኔ እንግዲህ የዛሬ ዓመት የተናገሩትን ልክ ዓመቱ ሲጀምር፣ ዛሬ አሁን አንድ ዓመት ማለት ነው። ልክ ዓመቱ ሲጀምር እንዴት progress ኣቸውን ነው ማየት አለብን። ምንም ጊዜ አያባክኑም።
የዛሬ ዓመት Mastercard ብሏል። ይሄ በ PIN number ምናምን ምናምን አይሰራም። ከዚህ በኋላ biometric። Biometric ማለት ሁለት ቃል ነው። Bio አለ፣ metrics አለ። Metric እንግዲህ measurement ነው፣ measurement ነው biometric። ስለዚህ የ iris scan እንግዲህ አሁን እኛ ሀገር እንደሚደረገው ማለት ነው። የአይናችንን እንትን scan ማድረግ፣ fingerprint ኣችንን አሻራ ምን ከዛ ዲኤንኤውም ምኑም ሁሉም ወደፊት እዛ ውስጥ መካተት ይችላል። ይህንን በሙሉ ማለት ነው አንድ ላይ አድርገው ሰውየው መልኩ ብቻ በቂ አይደለም፣ facial recognition software ነው። ስለዚህ ሰውየውም በሙሉ ያጠኑና ይሄ ሁሉ data ስልኩ ውስጥ ይጨመራል። ከዛ ከስልኩ ደግሞ ወደ chip የሚሄዱበትን መንገድ ነው ማለት ነው biometrics። ስለዚህ password ምናምን ብሎ ነገር የለም። ከትንሽ ጊዜ በኋላ የሚሰሩ ስልኮች በሙሉ በዚህ እንዲሰሩ ተደርጎ ነው እያለን እንግዲህ ያሰውዬ፣ ምክንያቱም እነሱ ናቸው ቴክኖሎጂውን የሚሰሩት። ለማንኛውም እንቀጥልና እናያለን። እንደምታዩት እንግዲህ biometric ማለት አሁን explain እንዳደረግኩ ነው። It's way to measure person's physical, biological, physiological or behavioral characteristics to establish or verify their identity። አያችሁ፣ behavioral ሁሉ behavioral የሚለውን አስምሩበት። የእኔ ጸባይ ምን ያደርግለታል? እስኪ የእናንተ ጸባይ ምን ያደርግላችኋል? እነኚህ ሰዎች ጸባይ ማለት አሪፍ ሰው ነው መጥፎ ሰው ነው አይደለም እኮ። ጸባይ ማለት ምን እንደሆነ ታውቃላችሁ? Behavioral characteristic ማለት ይሄ ሰውዬ ጉግል ይጎረጉራሉ ወይ? የጨለማው ማህበረሰብን ያጠናሉ ወይ? እውነትን ለማወቅ መንገድ ይሄዳሉ ወይ? ወይስ ዝም ብሎ በቃ ቲክቶክ እየጎረጎረ ብቻ የማይረብሸን አይነት ሰው ነው? Behavioral characteristics ማለት ይሄ ነው። በሌላ መንገድ ደግሞ behavioral characteristics የእኛ አሁን ለምሳሌ shopaholic ብንሆን፣ ዕቃ ዝም ብለን የምንገዛ ቢሆን፣ ይህንን የእኛን identity የእኛን characteristics ለብዙ company ዎች የሚሸጡበትም እዛ ውስጥ ይወድቃል ማለት ነገር ነው ብቻ እዚህ ጋር። እና አሁን ዝም ብሎ እጃችንን አሻራ፣ የአይናችንን retina፣ iris scan ማድረግ ምናምን ብቻ ሳይሆን ሁሉ ነገራችንን ይፈልጋሉ ማለት ነው። Physical, biological, psychological, behavioral characteristics። ከዚህ በፊት ትዝ ይላችሁ እንደሆነ Klaus Schwab የ World Economic Forum ሰውዬ አሁን digital fourth industrial revolution፣ አሁን የሚመጣው የኢንዱስትሪ አብዮት አራተኛው it's not there to change the environment, it's there to change you ብሏል። It's to change you፣ እኛ ውስጥ ገብቶ implant አድርጎ ለመቀየር፣ እኛን ለመቀየር ነው እንጂ ለእኛ ዓለም አይቀየርም። We no going back to the old one ብለዋል። እና የሚገርም ነው። ታዲያ እንግዲህ የዛን ጊዜ ይኸው እንደምታዩት Mastercard highlight the growing case for biometric authentication in payment passkeys። ስለዚህ cashless society በትክክል እንደሚያመጡት እነሱ የሚቆጣጠሩበት system በደንብ እየተዘረጋ መሆኑን Mastercard የዛሬ ዓመት January ቅድም አሳያችሁ፣ ከዛ በ October እንዳሳየ እንትን ለማለት ነው። ለዚህ ነው አያችሁ እንግዲህ አሁን በኢትዮጵያ አሁን Mastercard በክትባቱ ዙሪያ Mastercard የምናምን ቴሌቪዥንን Mastercard እየተባለ Mastercard Mastercard ኢትዮጵያ ውስጥ የምታዩበት ምክንያት Mastercard front runner ሆኖ ይህንን ነገር እየሰራ ስለሆነ ነው። Mastercard ክትባቱ ጋር አብሮ contact tracing ውስጥ Mastercard አለ፣ ማተከተበ አልተከተበ የሚለውን ሁሉ ነገር ላይ Mastercard Mastercard የሚሆኑበት ምክንያት Mastercard በዚህ መንገድ እየተንቀሳቀሰ ስለሆነ ነው። Authenticate ለማድረግ፣ data ችንን ለመሰብሰብ፣ harvest ለማድረግ ላይ እያንዳንዳችን health data ሁሉን ነገር ማለት ነው። Facial recognition capability ሲላላችሁ ከታች ስትመለከቱ። ስለዚህ አሁን በመንገድ እንግዲህ የተተከሉ ካሜራዎች በሙሉ የታችኛው paragraph ማነበው ላንብበው። Even though e-commerce has been around for over 20 years, there continues to be a lack of trust with e-commerce transactions. Tyler states he pointed out that existing methods like one-time passwords, though convenient, are vulnerable to phishing and SIM swapping attacks. አቤት አቤት ትዘረፋላችሁ፣ ስለዚህ እኛ እናቅላችኋለን ነው። This is where biometric authentication comes into play, offering a secure alternative by leveraging device built-in fingerprints and facial recognition capabilities። እነኚህ እንግዲህ አሁን የፊትን ማንበብ በካሜራ ምናምን እነኚህ ደግሞ አሁን መንገድ ላይ ካሉት street ካሜራዎች ጋራ እኛ ሀገርም ከተተከሉት ጋር ማለት ነው CCTV ካሜራዎቹ ጋራ አብሮ የሚሰራ ነው።
ይሄ እንግዲህ ቀስ እያለ transition እያደረግን ነው ማለት ነው። ወዴት? ወደ ልክ social credit system። Social credit system ውስጥ የገባ አንድ ህዝብ ማለት ነው መንግስቱን ለማውረድ አቅም የለውም። ማውረድ አይችልም። ልክ ይህ system በትክክል ለዚህ ነው አብይ የሚጣደፈው። ያን system ከዘረጋ በኋላ believe me ምንም ብትሉ፣ ምክንያቱም እንትን revolution አይኖርም። An end to revolution። ቻይና እኮ በቻይና በ social በኮሚኒስት system ኡ ከታች ያሉት የቀበሌው የምናምን የዞኑ ምናምን በ vote ይቀየሩ እንደሆን እንጂ እላይ ያለው they are like gods፣ አይወርዱም። በቃ አይወርዱም። This just አይወርዱም። እነሱ እዛው እርስ በራሳቸው ነው። እስኪ አንተ ደግሞ የኛው ምራው፣ እስኪ አንተ ይባባላሉ እንጂ ከታች ያለው አይወርዱም። ከዛ አሁን ከቻይናዎች ጋር በትክክል አሁን የምታቋቸው ከሆነ፣ የሚያወሯችሁ ከሆነ፣ እኔ ስለማወራቸው ብታጠይቋቸው አሁን በቻይና successful የሆኑ ሰዎች በ merit ኣቸው አይደለም፣ ገሌ ጎበዝ ስለሆነ ምናምን አይደለም። በእነኝህ ኮሚኒስቶቹ ከበላይ ያሉት ሰዎች ማለት ነው በጣም ጥሩ ስራ የሚችለውን ሰውዬ በትንሽ ብር እያሰሩ እንትኑን አይሰጡትም ነው፣ ከፍ እንዳይል አያደርጉትም። እዛው ይይዙታል፣ ይጠቀሙበታል። ሌላውን ደግሞ ይሄ መርምሬ ነገሮችን አጥንቼ ምናምን የሆነ ቦታ ምናምን አጋልጣለሁ ይህን system የሚለውን እሱን በ point system D፣ E፣ F እየሰጡት ከዛ በቃ እንደው የ third world ሀገር ሄደ ምናልባት ለረጅም ዓመት laboring ምናምን ነው መሸከም ምናምን ሰርተ ምናልባት ከዛ point እንደው ሊከፍል ይችላል በሚል በቃ this is how they live። ስለዚህ ማውረድ አይሆንም ማለት ነው። አሁን ስለዚህ በኢትዮጵያ የሚደረገው አሁን ብዙ እንቅስቃሴ ሁሉ ማለት ነው ያሁን ትግሉም ምኑም ምኑም መቅደም ያለበት አሁን ነው። አሁን ካልሆነ ከትንሽ ጊዜ በኋላ it's just impossible፣ ምንም በቃ ሊያደረግ የማይችልበት ደረጃ ላይ እየተወሰደ ነው። ምክንያቱም አሁን እኮ ለኢትዮጵያ የሚያስብ፣ ለህዝቡ የሚሆን፣ ህዝብን የሚያከብር፣ ህዝብን የሚሰማ፣ ስለተናገሩት የማይገድል፣ ስለ critics ስለሰጡት የማያስር፣ ቤተ ክርስቲያንን ውስጥ ገብቶ meddle የማያደርግ፣ የሃይማኖትን በትክክል የሚያከብር፣ ህዝቡን የሚያከብር፣ የህዝቡ ችግር የሚገደው፣ የኑሮ ውድነቱ የህዝቡ የሚገደው ነው። ዝም ብሎ አሁን እንደ ህፃን ልጅ ብልጭልጭ ከተማ አድርጎ ሌላውን ላለማየት የሆነ የሚዲያ ሜካፕ የሚሰራ እንደዛ እንደዛ መንግስት ባይኖር ማለት ነው on equal terms እዚህ እንትን ውስጥ ገብተን ቴክኖሎጂን በቴክኖሎጂነት ተጠቅመን advantage ይዘን የሆነ ቦታ እንደርስ ነበር። ግን አሁን ይህንን advantage ተጠቅሜ እንደ ቻይናዎቹ system ዘርግቼ ለዘላለም እኔና ነገሌ አብረን በቃ እንኖራለን እስከፈለግነው ድረስ እየገዛን ይህን ህዝብ የፈለግነውን፣ ከዛ በኋላ ነጮቹ የሚሉኝን እሺ እያልኩኝ የእነሱን ስርዓት በኢትዮጵያ ዘርግቼ እኖራለሁ የሚል system ባለበት ሁኔታ ላይ እኛ አሁን ሌላው ላይ የምንሄድበት ነገር ሁሉ ካልቀደምነው አይሆንም፣ አይሆንም። ይህንን በደንብ አድርጎ እያንዳንዱ ሰው በደንብ ሊረዳው ይገባል፣ ሊረዳው ይገባል። እና በጣም ከባድ ሰዓት ላይ ነው። ታዲያ አሁን ደግሞ እንግዲህ ቅድም በአለፈው የዛሬ ዓመት የነበረውን ማሳያችሁ የነበረው አሁን እንግዲህ ዛሬ 10 ነው ብለናል። በ4 January 2025 ማለት ነው። አሁን ደግሞ እንግዲህ ወደ ዛሬው ነው፣ የዚህኛውን ዓመት ነው የምንናገረው። Biometrics starts 2025 with a new and increasingly clear roles in digital world። እያያችሁ ነው አሁን። ስለዚህ አሁን ይህንን አሁን እንግዲህ 2025 ወገኖቼ፣ 2025 biometrics የሚገፋበት ሰዓት ነው ማለት ነው። ገና እኛ ሀገርማ ከትንሹ በቃ ከትንሹ ወራቶች በኋላ እኮ በቃ ሙሉ ልክ አሁን ምን እንደሆነ ታውቃላችሁ። Biometrics ካለቀ በኋላ digital ID የወረቀት ከተንሰራፋ በኋላ ከዛ በኋላ የሚቀጥለው stage የወረቀት ገንዘብ አናትምም፣ ያው ዲጂታል ስለሆነ ምን ያደርግላል? በቃ አለቀ። ስለዚህ የወረቀቱ ገንዘብ ይጠፋል። አሁን ይሄ ድሮ መንግስትን ስንቃወም በትራስ ስር በእንትን ምናምን የምንቀብረው ሌላ ቦታ የምናደርገውና ለችግር ጊዜ የሚባል ነገር ይጠፋል ማለት ነው። አሁን የኢትዮጵያ መንግስት ብቻ ሳይሆን የውጭው የጨለማው ማህበረሰብ መንግስታት ማለት ነው ያንተን ገንዘብ ይቆጣጠሩበታል፣ ያዙበታል። Your money is only good if you follow what they tell you to follow። በቃ አለቀ። የተባልከውን የምታደርግ ከሆነ ብቻ ነው ገንዘብ የሚሰራው። ያለበለዛ ማለት ነው፣ ያለበለዛ እያየኸው ማለት ነው፣ እንደዚህ ጠቅ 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 አድርገህ ስታየው አለ፣ የሆነ ቦታ አይታል፣ መርምረሃል፣ የሆነ ቦታ ሰልፎታል ምናምናል። ከዛ በኋላ እያየኸው እንደ ጉም ሊተን ይችላል። Why? Because it's programmable money። ከዚህ በፊት ሄደንበታል። The money that they are bringing about is programmable money። ስለዚህ አሁን ይህን ነው do you trust አሁን ያለውን መንግስት በዚህ trust ታደርጉታላችሁ ይህንን እንዲሆን? Do you trust the system? ስለዚህ አሁን ግን ሌላው ዓለም አሜሪካ፣ እንግሊዝ እንደዚህ በ full force ሊሄዱበት ስላልፈለጉ፣ ስለማይችሉ፣ ምክንያቱም ህዝቡ powerful ነው፣ ስለማይችሉ በአንድ እግሩ ያቆሙታል ከተማውን ስለሚያደርጉት። ስለዚህ አሁን በ biometric እየሄዱ ነው። ገና ማለት ምንድን ነው? Iris ወስደን ወረቀት ገንዘብ በቃ ቀጥታ ይጠፋል ምናምን ከዛ ግዴታ ምናምን ማለት አልቻሉም። ስለዚህ አሁን ያለፈው ዓመት የነበረበትን አሳያችሁ። አሁን በ January ደግሞ ጀምረዋል። በ2025 አሉ ሁሉ ነገር biometric ማለት ምንድን ነው እንግዲህ iris scan፣ fingerprint፣ facial recognition software ኦች ምናምን ምናምን። ይሄ 2025 በቃ እንደ እንትን ነው ማለት ነው። እንደ ዋነኛ principle አድርገው ሊሄዱበት አውሮፓኖች፣ አሜሪካኖችም ሌሎችም እንግዲህ ይህም መንገድ መጀመራቸውን ይኸው እየነገሩ ነው ማለት ነው። ይሄ ራሱ ብዙ uproar እያስነሳ ነው። ብዙ ሰው እየተቃወመ ነው። ይህንን ያው UK ታዲያ ከዚህ ጋር በተያያዘ ይሄኛው መጠንቀቅ አለብህ። ምክንያቱም እንደዚህ ነገር አሁን የሚናገሩ ሰዎችን ራሱ መንግስት አይወድም። ምክንያቱም አሁን ያለው መንግስት እንግዲህ እንደምታዩት አሁን by the way ስሙንም ራሱ መጥራት ችግር ሆኗል። አሁን እዚህ ሀገር አሁን ይህንን እንግሊዝን እያስተዳደረ ያለው የኪር ስታርመር መንግስት እና የቶኒ ብሌር ወዳጅነት ያው ከጨለማው ማህበረሰብ ጋር የዘለቀ ነው። ያኛው Trilateral Commission ነበር ከዚህ በፊት እንዳሳያችሁ ማነው ኪር ስታርመር። ቶኒ ብሌር ደግሞ ያው እንግዲህ Fabian Society የነበረ ነው። ሁሉም ለማንኛው የጨለማ ማህበረሰብን የሚያገለግሉ Bilderberg Group የመጡ ናቸው እነኚህ ሰዎች። ስለዚህ ለዚህ ነው አሁን ለቶኒ ብሌር በጣም ጥሩ time ነው። ስለዚህ ኪር ስታርመር አሁን ተቀባይነት እያገኘ ያለ መሪ አይደለም። ብዙ ተቃውሞ አለበት በሁሉም አቅጣጫ። ስለዚህ እንደ ሊ ሃሪስ ወይም ምናምን ሊወርድ ይችላል ከትንሽ ጊዜ በኋላ። ስለዚህ ይህን እየተፋጠኑበት ነው። ይህንን አሁን የ biometrics ኡን ጉዳይ የፈጠኑበት ነው ማለት ምንድን ነው? አሁን ሰሞኑን ማለት ነው፣ ሰሞኑን በተለይ እንግሊዝ የምትኖሩ ይህንን ነገር ካላያችሁ በጣም ያገባችኋል። Important ነገር እየመጣ ነው። በእንግሊዝ መንግስት ምን ብሏል? እንግዲህ ከ digital ID ን ከማስገደዱ በፊት digital ID ን ለ immigrant ኦች ማለት ነው፣ እንግዲህ ለ immigrant ኦችም አሁን ቀጥሎ ደግሞ ወደ ፓስፖርትም ላላቸው ሰዎች፣ ዜግነት ላላቸው ምንድን ነው እንደ ID አሁን እንደ ID እንቀበላለን digital ID ን ብለዋል። ካሁን በኋላ ወደዚህ ነው ሳይሆን እንደኛ ሀገር እንቀበላለን ብለዋል ማለት ነው። UK to grant legal status to digital IDs for proof of age applications። Even ራሱ for age applications ነው። 18 ዓመት መሆንን፣ 19 ዓመት መሆንን መጠጥ ለመግዛት፣ tobacco ለመግዛት፣ ሌላ ነገር ለመግዛት ከዚህ ከ18 ዓመት ከ21 ዓመት በላይ ምናምን የሆነውን በስልክ ላይ ይህንን አሳይተ digital ID proof ለማድረግ ማለት ነው። በፊት አሁን እንደዚህ በዚህ አይነት ደረጃ ይሄ እንደ አንድ እንትን አይፈት እንትን አይልም ነበር። የሚገርም ነው። እሱ ብቻ ሳይሆን አሁን ለምሳሌ አሁን ተማሪዎች ቪዛ ይሰጣቸዋል። ሌሎችም ነጋዴዎችም ወደዚህ ሀገር ሲመጡ ወይም ለመጎብኘትም የሚመጡ ፓስፖርታቸው ላይ ገጭ ተደርጎ ቪዛ የእንግሊዝ ኤምባሲ ቪዛ ሰጣቸው የሚለውን እሱን አሁን ወደ digital። Digital ማለት ምንድን ነው? እነሱ አሁን ወረቀትም ከማባከን ምናምንም ከማባከን አለ አይደል? በቃ ወደዚህ ለመሄድ ምንድን ነው የተጀመረው? Digitally ይገባሉ። Apply ሲያደርግ የብሪቲሽ ኤምባሲ ኢሜይል ምናምን ስትሰጥ digitally ስልክ ውስጥ ያደርግልሃል ማለት ነው።
ስለዚህ እዚህ ልክ እንግሊዝ በምትደርስበት ጊዜ ስልክን ትከፍታለህ፣ ያንን code scan ያደርጋሉ። Okay, nice one ትባላለህ ማለት ነው። ያንን ለማድረግ ግን biometric ምናምን ሰጥተህ ነው። ስለዚህ ያንን ደረጃ ለመድረስ ማንነት ተረጋግጦ fingerprint ሰጥተህ iris scan ተደርገ ምናምን የሚለውን ልክ አሁን ፋይዳ ለማውጣት የምንሄድበትን መንገድ በዛ አይነት መንገድ አድርገው ከዛ ቪዛ ይሰጣሉ ማለት ነው። እሱን ለማድረግ እንግዲህ ስደተኛውን ለመቆጣጠር ማን እንደሆነ ማወቅ እንፈልጋለን በሚለው ነው። እና አሁን እሱን ለማጠንትን ይጠቅማል ነው እንጂ ልክ እንደኛ ሀገር ሙሉ በሙሉ በ force አልሄዱበትም። ያው እንደምታዩትም the UK government is to bring in a new law፣ ገና አሁን ገና በዚህ ዓመት ነው የሚመጣው፣ to bring in new law that will allow young adults to use digital ID stored on their mobile phone to prove their age when buying alcohol in a pub, bar or store. አያችሁ አካሄዳቸው። By next Christmas you won't need to carry a wallet አያችሁ or risk losing important documents like your passport or driving license when heading out to celebrate. አቤት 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 አቤት! Technology Secretary Peter Kyle says። ወይኔ እንዴት በቃ አስብ ምን እንትናችሁን wallet ኣችሁን ካርዳችሁን ከሚጠፋባችሁ እንግዲህ አንድ ዓመት አለ ማለት ነው። ገና አሁን December ልክ ወሩ ልክ ደግሞ ዓመቱ እንግዲህ የዛኔ አሁን 2025 ገብተናል። 2026 ከመግባቱ በፊት እስከ December እንግዲህ ከዛ 2026 ደግሞ ምን ይታወቃል፣ ሌላ ነገር ነው የሚመጣው እንግዲህ 2026። ለማንኛውም አሁን በቃ በስልካችሁ ላይ አድርጋችሁ እድሜ ስንት ነው ስትባል፣ ID አለ ምናምን ስትባል፣ license፣ driving license ን ወይ ፓስፖርት ምናምን መያዝ አያስፈልግም ብለህ እዚህ ጋር ከዛ okay alright 18 ዓመት ነው፣ night club ነው መግባት ትችላለህ፣ አልኮል መግዛት ነው መግዛት ትችላለህ ምናምን ትባላለህ ማለት ነው። እሱን ነው አሁን ገና አሁን እንግዲህ ይፈቀዳል በቃ ተወስኗል ማለት ነው። This is what ይሄ ግን head የሚያደርገው እንግዲህ ያው እኛ ወዳለን ወደ ደረስንበት። አዎ ስደተኛ ከሆንክ ያሬድ welcome to program። ስደተኛ ከሆንክ አሁን ከትንሽ ጊዜ በኋላ እመጣበታል። በግድ የምትባለው አሁን የጀመሩት ስደተኛው ላይ ወይ ጉድ የሚገርም ነው። ታዲያ እንግዲህ ያው እንደምታዩት UK border ደግሞ the big changes coming to UK and European travel in 2025። ታዲያ ይህንን በተመለከተ አሁን እንግዲህ አሁን ልክ ይሄኛውን ማለት ነው። ድሮ ለ holiday ሄዱ ወይም ቪዛ የተሰጣቸው አሁን ትምህርትን እንግዲህ አሁን ለ Christmas ቤተሰቦቻቸው ጋር ሄደው ከህንድ፣ ከፓኪስታን፣ ከኢትዮጵያ አሉ አለ ብቻ ወላጆቻቸው መክፈል የሚችሉ እዚህ ሀገር እንዲማሩላቸው እነሱ በሚሄዱበት ጊዜ ይህ ህግ ወጥቷል እና ቪዛቸው አሁን በወረቀት ላይ አይደለም፣ በስልካቸው ላይ ነው። ችግሩ ምንድን ነው? እዚህ ያሉ ኤርፖርት ያሉ ሰዎች አላወቁም በሚል መልኩ የታለ የወረቀት ቪዛ? አይ ስልክ ላይ ነው እኮ። አረ እንደዚህ የሚባል ነገር ስልክ ላይ ነው እንዴ? አይደለም አይደለም ተብሎ ትንሽ ረብሻ ሁሉ ነበረ ኤርፖርት አካባቢ። አውቀው እኮ ነው። እንዴት አሁን ሳይናበቡ እንደዚህ ያደርጋሉ? ለማንኛውም አንድ ቪዲዮ እዚኛው ጋር ላሳያችሁ፣ እዛኛው ጋር ባሳያችሁ ትንሽ እንትን ሊል ስለሚችል ለማንኛውም እዚህ ጋር ላሳያችሁ። አሁን ችግር እየሆነ ነው። በእንደዚህ አይነት ጉዳይ ላይ ማውራት ሁሉ አስቸጋሪ ሆኗል እና እያስቦኩ ነው። ስለዚህ ይሄኛውን ቪዲዮ ላሳያችሁ።
I can draw anything for you. Just describe your idea.
እንዴ አንዴ sorry, sorry, sorry፣ ማስታወቂያ ሂድ።
Imagine being all set, flurry of conversation online about UK's evolving digital visa system. The traveler who had a valid UK e-visa for another 2 years was shocked.
ይሰማል?
Flurry of conversation online about UK's evolving digital visa system. The traveler who had a valid UK e-visa for another 2 years was shocked when airline staff refused to accept it. The confusion stemmed after an expiring biometric resident permit, that's BRP. An airline staff insisted the traveler couldn't board, claiming the expiring BRP made them ineligible, even though the e-visa had replaced the need for physical BRMs in many cases. So, after the tense exchange, the traveler had to present additional document, including proof of Of their UK visa and immigration account. It was only after considerable back and forth that the airline staff finally allowed the traveler to proceed further. Now, this incident
እንግዲህ የሚገርም ነው። ስለዚህ አሁን እችን አወሩ እንጂ ነገሩ ምንድን ነው? ያው ቀስ ብለው ወደ ስልክ ላይ በሁሉም ልክ እኛ ሀገር ሰሞኑን ስንላችሁ የነበረው ባለፈውም እንግዲህ ስልክ ላይ ነው ሁሉ ነገር፣ ገንዘቡ ስልክ ላይ ነው፣ የቤት ካርታ ስልክ ላይ ነው፣ ሁሉ ነገር ስልክ ላይ ነው። በቃ አለቀ። ከዛ እነሱ የሚቆጣጠሩ አየር ላይ ነው። በቃ ሁሉ ነገር አየር ላይ ነው ማለት ነው። እዚህ ጋር አንድ comment እያነበብኩ አለልኝ፣ ምን እንደሰማው ልንገር እስኪ አንተም check አድርገው። አሮጌው ዶላር እስከ 2030 መወገድ አለበት እያሉ ነው። አዎ፣ አሁን እኮ fiat currency እየመጣ እኮ ነው። እሱን እኮ ነው የምናገረው። Fiat currency እየመጣ ነው ማለት fiat currency እየጠፋ ነው ማለት፣ ይቅርታ፣ ማለት ምንድን ነው? የወረቀት ገንዘብ ይጠፋል። ሁሉ ነገር ዲጂታል ነው። እኛ ሀገር እኮ አሁን የሚቀጥቅን ትንሽ ጊዜ ጠብቁት። ሰው ዲጂታል ማታወቂያ ወስዶ እስከሚጨርስ ነው እንጂ ከዛ CBDC ውን already central banking digital currency ውን already መስመሩን እንትን አድርጓል። አሁን ለምሳሌ የባንክ app ኣችሁ ላይ የሆነ ቦታ ላይ ብትመለከቱ ይሄ BR code reader አለች ከእዛው account ኣችሁ ላይ። ስለዚህ ከትንሽ ጊዜ በኋላ sorry፣ የወረቀት ገንዘብ በቃ ከዛሬ ጀምሮ አይታተምም እና የወረቀት ገንዘባችሁን ሁላችሁም ወደ ዲጂታል አስቀይሩ፣ በኋላ ላይ ከዚህ ከዚህ ወር በኋላ ወይም ከዚህ ከዚህ ቀን በኋላ አይቻልም ብሎ የኢትዮጵያ መንግስት ያው እኔ እንደነገርኳቸው አስታውሱ። አሁን ያደርጋል። ትንሽ ጊዜ ጠብቁ። ከዛ በኋላ አብይን እንኳን መናገር አይደለም ጎል መገላመጥ አይችልም። መገላመጥ አትችልም። ከዛ በኋላ አብይ መንግስት የሚያደርገውን ነገር በሙሉ ማለት ነው። የጨለማ ማህበረሰብ እንደዚህ እንፈልጋለን ሲባል እነሱን ሁሉ ማማት ሁሉ አንችልም። እኔ አሁን ወስኜ ነው እንደዚህ አሁን እንደዚህ አይነት ነገር በቃ አለቀ። ከዛ በኋላ አይቻልም፣ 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 አይቻልም። ምክንያቱም የሆነ ነገርን ታጣለህ፣ በቃ የሆነ ነገርን ታጣለህ፣ ወስነ ነው ማለት ነው። ስለዚህ ወደ social credit system ኡ ነግረውናል እኮ ከ A እስከ E ምናምን በ point ነው ተብሏል። ስለዚህ ያን ለማለት ነው እና በትክክል እየመጣ ነው፣ እየመጣ ነው። እና ስለዚህ እንግዲህ አሁን ይህንን መጀመሪያውን የምናየው ምንድን ነው? ከትንሽ ጊዜ በኋላ ማለት ነው። አሁን ገና ይሄ እንግዲህ ለእንግሊዞች እንኳን አመት አለው ገና። እሱም ራሱ እንግዲህ ተቃውሞ ያጋጥማቸዋል። እየፈሩ ነው እነሱ። የእኛ መንግስት ግን full ahead ሄዶበታል። ስለዚህ እስካሁን የምጮኸው ነገር ራሱ እንኳን በደንብ ሊገባችሁ ይገባል ማለት ነው። እንግሊዝ ገና እንኳን ገና ከአመት በኋላ ምናምን እንግሊዞቹን ያውም እንግሊዝ የሆኑትን ዜጎች ደፍራም አይደለም። አያችሁ፣ ገና ብዙ big changes are coming ነው። ለእኛ ደግሞ እንግዲህ በውጭ ለምንኖረው ኢትዮጵያ ማንኛውም አሜሪካም አውሮፓም የትም ኑሩ፣ አረብ ሀገርም ኑሩ የትም፣ የእውነቴን ነው ማሰብ ያለባችሁ ነገር ማለት ነው። ከባዱ ጊዜ እየመጣ ነው። ይሄ የአውሬው ምልክት ገና ነው ምናምን የሚለው ሰው አይደለም በሉ ይኸው እየሆነ ነው። እኔ እኮ የአውሬው ምልክት ሌላ የሚሆን አውሬው ይሁን ምናምን እሱ አይደለም፣ I don't care። እሱ ሳይሆን ጊዜ እንደሌለ ማወቅ መቻል አለብን። እንዳትገዛ እንዳትለውጥ፣ እነሱ የሚሉትን እሺ ካላልክ የሚያደርግ system እየመጣ ነው። የአውሬው ምልክት ደግሞ ሲገለጽ ያ ነው፣ በቃ ያ ነው። ስለዚህ ምንድን ነው አሁን በዚህ ሰዓት ማድረግ ያለብን? በሚቀጥለው ይሄ ከሆነ በኋላ okay አሁን በ digital ID ተብላል፣ ወረቀት ገንዘብ ጠፍቷል፣ ሁሉን ነገር እሱን የሚሉትን ነው የምናደርገው። ከዛ በኋላ የፈለጉትን ነገር ማለት ይችላሉ። የሚቀጥለው step ምንድን ነው? እመጣበታለን በኋላ ላይ ታዩታላችሁ። Chip implant ነው ይላሉ ማለት በቃ chip አስገቡ ይለዋል። አላስገባም ስትል አይ ግዴታ እኮ አይደለም፣ ግዴታ አይደለም፣ ያው አትበላም፣ አትገዛም፣ አትሸጥም ትባላለህ ማለት ነው። አለቀ። ሌላ ማንም የሚያስገድድ የለም። ማንም አያስገድድ፣ በፈቃድ ነው። ዮሐንስ ራእይልም ስታነቡ በፈቃድ ነው። ምንም በግዴታ እጅን እየጠመጠዘ የሚወጋ ሰው የለም። አሁን ነው። ስለዚህ ጊዜው እንደደረሰ እንደተቃረበ መሆኑን ማወቅ መቻል አለብን። ይሄ በጣም ከባድ ነው። ከዛ በኋላ ምንድን ነው ማድረግ ያለብን የሚለውን እኔን አይደለም መስማት ያለባችሁ፣ መጽሐፍ ቅዱስ ነው። ምን ማድረግ አለብን የሚለው መጽሐፍ ቅዱስ ነው። ማለት ከባድ ጊዜ ይመጣል። አትብሉ ቢሏችሁ አትብሉ፣ አትጠጡ ቢሏችሁ አትጠጡ የሚለው ነገር ይመጣል። ስለዚህ ለዚህ ነው በተቻለ መጠን ማለት ነው፣ በተቻለ መጠን እግዚአብሔርን ረድቶን ኢትዮጵያ ሀገራችን ለሁላችንም የሆነ ነው፣ አገር ውስጥም ላላችሁ ለነፍሳችሁ ዋጋ የምትሰጡ ሰዎች ኢትዮጵያ ሀገራችን መሸሸጊያችን መሆን አለባት።
የምንሸሸግባት፣ ከዚህ ሁሉ የምንሸሸግባት፣ I don't care ወደ ድንጋዩ ዘመን ተመልሰን፣ ወደ ድሮ ዘመን ተመልሰን፣ ይሄ በመኪና መሄዱ ቀርቶ፣ በአውሮፕላን መብረሩ ቀርቶ፣ እኛ እያረስን ይህን ክፉን ዘመን አሳልፈን፣ የእውነቴን ነው፣ ካኪ ለብሰን፣ ቁምጣ ለብሰን፣ ያንን ዘመን ወደ አባቶቻችን ዘመን ተመልሰን፣ ለነፍሳችን ዋጋ ሰጥተን፣ በንስሐ ታጥበን፣ ቤተ ክርስቲያናችን ጋር ተጣብቀን ያንን ዘመን የምናሳልፍበት መሸሸጊያችን ለእኛ ብቻ አይደለም፣ ነፍሱን ማዳን ለሚፈልግ በዓለም ላይ ላለ ሰው በሙሉ ደግሞም የተባለላት ነች። ያ ዘመን በሚመጣበት ጊዜ በሀገራችን ክትት እንድንል ነው። ስለዚህ ይህን ጊዜ በትንቢት ተነግሯል። ሊቀ ሊቃውንት አያሌው ታምሩ ለእኔ ነግረውኛል። በ documentary አሳይቻለሁ። እኛ ከፈለግን ማለት ነው፣ እኛ ከፈለግን፣ በንስሐ ከታጠብን፣ ወደ እግዚአብሔር በሙሉ ልባችን ከተመለስን ኢትዮጵያ ለኢትዮጵያ አይደለም፣ በዚህ ክፉ ዘመን ለብዙዎች መሸሸጊያ ትሆናለች። አይ ግን ገና ብዙ ጊዜ ነው ያለው። No, no, no፣ አይደለም። አሁን በኢትዮጵያ ያለው ይሄ ቸበርቻቻው ምናምኑ ምናምኑ ገና ብዙ ጊዜ ነው ያለው ተብሎ የሚሳተን የሚል ነው። ዛሬ ኢቢኤስ ብታዩ በቃ ምን እዚህ time ላይ ያለን እኮ አይመስልም። መሳቅ ነው፣ መደሰት ነው፣ ምናምን ነው፣ game ነው፣ ምናምን ነው፣ የቤተሰብ ጨዋታ ተብሎ ካካካካካ ነው። አይደለም ያለው፣ በጣም አጭር ጊዜ ነው። ስለዚህ ይህንን ነገር በቃ as it is ነው የምነግራችሁ፣ ያለውን ነው የምነግራችሁ። ያለው ይሄ ነው። Many international travelers will soon need to register for an online authorization before touching down in the UK። ስለዚህ ለእንግዶች፣ ለስደተኞች ምናምን እያመቻቹ ነው። በስልክ ላይ ነው ማለት ነው ካሁን በኋላ። ስለዚህ electronic travel authorization ያስፈልጋል። ከዚህ በኋላ፣ ከትንሽ ጊዜ በኋላ ቪዛ የለም፣ በወረቀት ፓስፖርት ላይ ምናምን መምታት ምናምን የለም ማለት ነው። ስልክ ላይ ነው። ይህንን ሲታደስም ወደዛ ነው ማለት ነው የሚቀጥለው። አያችሁ ፍጥነቱን በጣም የሚገርም ነው። እሱም ብቻ አይደለም። ከዚህ በዚሁ በምንነጋገርበት ሳምንት ይኸው በ2 January ቅድም ያሬድም ስለ ስደተኞች ሲያወራ ነበር። ይኸው suspected people smugglers face phone and travel ban። ሁሌ ስደተኞችን አስታከው ነው፣ ስደተኞችን አስታከው ነው። ይህንን በጣም ጥንቃቄ አድርጌ ነው መናገር ያለብኝ። By the way ስደተኞ አሁን ማንም ሰው ማንም label ሊደረግ ይችላል። ስደተኛን ያስመጣል፣ የሚያስመጣ ነው ይሄ እገሌ የተባለን ሰው ማለት ነው። የተጠረጠረን ሰው ስደተኛ የሚያስመጣ እሱ ነው ምናምን የተባለ ሰው አሁን እንግዲህ የኢሚግሬሽን ሚኒስትሯ አንድ ሀሳብ አቅርባለች። ምን አለች? ሰዎችን ማለት ነው social media እንዳይጠቀሙ። Under the proposal announced by the Home Office, suspect could be banned from using laptop፣ ላፕቶፕ እንዳይጠቀሙ፣ mobile phone እንዳይጠቀሙ፣ accessing social media የሚባል ነገር እንዳይጠቀሙ፣ associating with certain people or ከአንዳንድ ሰዎች ጋር እንዳይገናኙ፣ accessing their finances ገንዘባቸውን እንዳያወጡ የፈለጉትን ሰዎች ማድረግ ይችላሉ። ይህ አዲስ ነው። ይኸው ይህ እንግዲህ ከስደተኞች ጉዳይ ላይ ነው፣ በ boat የሚመጡት ጋራ ምናምን። ይህን target የሚያደርገው እኔ ብዙ መናገር አልፈልግም። እዩት፣ በጣም ከባድ ነገር ነው። ከዚህ በፊት እኔ ትዝ ይለኛል የዛሬ ስንት ዓመት አንድ እማሆይ ነበሩ፣ 4 ኪሎ ቅድስት ማርያም፣ ልጆቻችሁን በጊዜ አሰብስቡ፣ ወደፊት travel ለማድረግ ለመመለስ ምናምን ይከብዳችኋል፣ በሩ ይዘጋል ይሉ ነበር። ሁለት ሶስት ጊዜ ሲሄድ ምናልባት ይህንን የምታውቋቸው ስሙ ሰምታችኋቸው ከሆነ አስቀምጡልኝ። በተለይ ከኢትዮጵያ የምታዩ ሰማቸው ነበር እኛን እና እርግጥ ነው ጊዜው ረጅም ነው እሳቸው ሲናገሩ የነበረበት time ግን በጣም የሚገርም ነው። አሁን በዚህ ጉዳይ ላይ አሁን መናገርም ራሱ ከባድ የሚሆንበት time ነው። ይሄ ህግ አሁን leverage ይሰጠዋል ማለት ነው መንግስት። አሁን ይሄ በጣም ከባድ ነገር ነው፣ ከባድ ነገር ነው። እና ይሄን ህግ ምን ብለውታል? Interim orders ተብሏል። Interim orders, suspected people smugglers will face travel bans, social media blackouts and phone restrictions under new laws and government has announced. Minister plan to introduce interim serious crime prevention orders to place immediate restriction on suspected activities while full order is considered by courts. Interim ማለት interim ለምሳሌ አሁን ፍርድ ቤት ድሮ የሚጠቀምበት የነበረው interim ለምሳሌ አሁን ባልና ሚስት በሚፋቱበት ጊዜ ነው በጣም ጥሩ ያልሆነ ፍቺ በሚሆንበት ጊዜ social services ልጆቹን ይወስዱና ወይ የሆነ ቦታ ያኖሯቸዋል። ለምሳሌ የሆነ violence ያለበት የሆነ ነገር ብቻ unfit ከሆኑ ማሳደግ የማይችሉ ናቸው ብለው ወላጆችን ካሰቡ ሲወስዷቸው normally ልጆች አይወሰዱም ከቤተሰብ ከወላጆቻቸው። ግን መንግስት ልጆቹን ሲወስድ ያ interim orders ነው የሚባለው። በተመሳሳይ ሁኔታ ማለት ነው። በተመሳሳይ ሁኔታ ይህም አሁን እንግዲህ የሰው ልጅን ላፕቶፑን መውሰድ፣ ስልኩን መውሰድ፣ social media አትጠቀምም ከዛሬ ጀምሮ ምናምን ማለት የ interim orders ነው። ወደ እንግሊዝ መጥቷል። ይሄ አውሮፓውያኖችም እየሄዱበት ያለ ነገር ነው። ከባድ ነገር ነው። እኔ አሁን ብዙ መናገር እዚህ ላይ አልፈልግም። በራሳችሁ time በደንብ ስለዚህ ጉዳይ ደግሞ እሁድ ብዙ ሰው በዚህ ጉዳይ ላይ እያወራኝ ነው። እሁድ ከሰዓት በኋላ ላይ ደውሉልኝ፣ ከቤተ ክርስቲያን በኋላ ደውሉልኝ፣ ልናወራ እንችላለን። በስልክ በዚህ ማውራትም አልፈልግም በዚህ ጉዳይ ላይ ከባድ ነው። ይኸው እንደምታዩት። ስለዚህ አሁን እንግዲህ ፖሊስ ይገባበታል፣ Home Office ይገባበታል፣ ማት ነገር ነው ማለት ነው። Okay፣ በጣም ነው የሚገርመው። ያው በዜና የሚወጣ አለ። ዜናውን አይተን እንመለስ።
The number able and willing to risk the crossing is rising, up a quarter last year, and so the political pressure ramps up on the government. Hammer, an Iraqi Kurd, is one of thousands who's crossed the channel on small boats in the last few years. He doesn't want to be identified, but says he was willing to risk everything to make the journey.
My life was at risk in Iraq, and I had no other choice. The smugglers were frightening and treated us poorly. I had no idea where I would end up.
የእነሱን እንትን እንተውና ይሄኛውን እናንብበው።
Orders gives the police extra powers. They can include imposing travel restrictions, a ban on using social media, a ban on laptop or mobile phone use, and they can be used while investigations are still taking place. Hence, it's considered a swift way to disrupt activity.
They will enable law enforcement agencies to act much more quickly to stop serious organised immigration crime, and do so by making sure that we can prevent those who are undertaking such crime from, for example, destroying evidence or changing their tactics.
But the opposition points to the number of arrivals rising since the end of their proposed Rwanda scheme, which they claim was already acting as a deterrent.
The measures announced today are frankly rather laughable. The idea that dangerous people
በጣም እንግዲህ ከባድ ጊዜ እየመጣ ነው ማለት ነው ወገኖች፣ ከባድ ጊዜ እየመጣ ነው። Wow፣ በጣም ይገርማል። ከዛ በመቀጠል ይሄ ወደ አውሮፓውያን ወደ EU ስንሄድ ወደ European Union ይሄ በጣም እንግዲህ ከባድ ነገር ነው ዛሬ እየተነጋገርን ያለ ነው። በ2025 ነው እንግዲህ በ2025 travel restrictions ለብዙዎች share አድርጉ። የዛሬውን ፕሮግራም በጣም ወሳኝ ነው እንደምታዩት በ2025 travel restrictions and what you need to know before you go። ስለዚህ travel restriction አለ፣ መጓዝ restriction አለው። Planning for travel into 2025 means travelers should be aware of some new important changes in regulations around the world። ዓለም አቀፍ ነው ማለት ነው። Keeping pace with all the changes means one is sure not to encounter any inconvenience with any journey, whether to be to do with new entry requirement, taxes or new technologies። ስለዚህ biometric እያደረጉ ነው ማለት ነው። Fingerprint scan፣ iris scan፣ አይናችንን scan ማድረግ በሙሉ አሁን እየዘረጉ ነው ማለት ነው በሁሉ airport ጋር። ስለዚህ ዙሪያ ጥምጥሙን እየሄዱ ነው። የእኛ ግን አብይ ፈጠን ብሏል። አሁን በቃ digital ID ብሏል፣ ሰርቷል ስራውን። አያችሁ። ሌላው ጋር ግን ገና ዳር ዳር እያሉ ነው መዝጋት የሚችሉትን airport ኡን ምናምን ገና እነሱ biometric ላይ ናቸው። አያችሁ ፍጥነቱ የእኛ ሀገር እና የነሱን። ስለዚህ ገና እያሉ ያሉት ምንድን ነው? Biometric ካለ በሞባይል ላይ ካለ እነኝን carry ማድረግ የለብህም እያሉ ነው። ስለዚህ 2025 European Union will introduce the Entry Exit System EES Every time a foreign national enters the EU through an external border, they must register using the Entry Exit System, EES, an automated IT system that will register both short stay visa holders and visa exempt travelers in complete observance of fundamental rights and data protection. The system will record the individual's name, type of travel document, biometric information ይውላቸው, facial images, fingerprints, and the data and location of entry and departure. ስለዚህ እንዳለ ይህንን እንግዲህ አሁን አብይ የመዘገበውን ነገር በስልክ ላይ ያደርጋሉ ማለት ነው። ይህን እንግዲህ በ2025 ጠብቁ ጠብቁ ያልኩት ይሄን ነው። እያያችሁ ነው አይደለም? ያው ወደ አሜሪካ ደግሞ ጎራ ስንል international ነው ነገሩ፣ international ነው እንቅስቃሴው። እንደምታዩት ይህ ሁሉ እንግዲህ 2025 ነው። አሜሪካ ደግሞ አንዳንድ state ኦች digital ID እንቀበላለን ለ driving license እያሉ ነው። ግዴታ ነው እያሉ አይደለም፣ እንቀበላለን እያሉ ነው። The Real ID deadline is approaching. Why it is important? Deadline አለ እያሉ ነው። ግን ማንም deadline እንኳን አሜሪካ deadline ግዴታ እንኳን የሚለው ገና ብዙ uproar ይኖረዋል። ግን driving license፣ ፓስፖርት ምናምን ዲጂታል ሆኖ፣ ዲጂታል ብቻ ሆኖ፣ ስልክ ላይ ብቻ ሆኖ እንደኛ ሀገር እንደ ፋይዳው ማለት ነው የሚሆንበትን ተምትን እያሉ ነው ገና። Real ID will require to fly domestically after May 2025. May 2025 እኛ ሀገር already ተጀምሯል አለ በሀገር ውስጥ በረራ ለማድረግ። በአሜሪካ Real ID ነው የሚባለው የአሜሪካው እንደ ፋይዳ ማለት ነው። Will be required to fly domestically በአገር ውስጥ ለመብረር በአሜሪካ ከ state ወደ state በ2025 digital ID ያስፈልጋል ማለት ነው። You will also need one to access all federal facilities የሚላል። አሁን አንድ ሰው አለ፣ dislike የሚያደርግ አንድ ሰው አለ። አሁን thumbs up ሳይ thumbs down ሳይ ግርም ነው ያለኝ። ተሳስተዋል። እንደው መልኬን ጠልተህ መሆን አለበት እንጂ ይኸኛውን እንዴት dislike ታደርጋለህ? ይገርመኛል እኮ። ወይ ጉድ፣ ወይ ጉድ፣ ወይ ጓንጭሩ ራሱ መሆን አለበት። Anyway እንቀጥል እስኪ፣ እንሳቅ እንጂ ምን እናድርግ። ደግሞ ደስ ብሎኝ አይደለም ስቅ። Colleges አሁን ይህንን ባለፈው ማሳይቻቸዋለሁ። ታዲያ ወደ አሜሪካ እንግዲህ colleges prep international students for possible Trump travel ban። አያችሁ ትራምፕን እንግዲህ አሪፍ ትራምፕ እሰይ፣ ኤለን መስክ እሰይ መጣ ምናምን ሲል የነበረው ህዝብ አሁን ትራምፕ ይህንን የ biometric ኩን ሊያደርግ ነው የሚመጣው፣ ያው የ deep state ኡን ስራ ነው የሚሰራው እያልኩ የምጮህ የነበረው ያው እንደምታዩት በእሱም ስደተኞቹን የተማሪዎቹን ቶሎ ትራምፕ ገብቶ inauguration day ው እንዳለው ነገር ቀይሮ biometric በ biometric ሳያደርገው በፊት ለምን ገብታችሁ አትገቡም በጊዜ እያሉ ነው ተማሪዎችን ለ holiday የሄዱትን ማለት ነው። የሚገርም ነው። ይኸው እንደምታዩ New Jersey colleges and universities are preparing for potential changes to immigration policy once President elect Donald Trump takes office. ስለዚህ እንግዲህ more than 23 international students abroad አሉ አሁን በሚመጡበት ጊዜ እነኝህ ተብሎ፣ ስለዚህ ዶናልድ ትራምፕ የሆነ ነገር ይህንን ይቀይራል ተብሎ ይታሰባል ማለት ነው። ዓለም አቀፍ የሆነ ለውጦች አይገርምም? ታዲያ ይህንን በምንነጋገርበት ጊዜ በጣም ይገርማል ወገኖቼ። ይህንን በደንብ የማታውቁ ከሆነ በደንብ በተለይ አሁን በ2025 ይህንን Henley and Partners አውጥቶታል እና we need to know this, the world's most powerful passport፣ ጠንካራ ፓስፖርት የሚባልና ቀሽም የሚባል ፓስፖርት አለ። Did you know this? ጠንካራ የሚባል ፓስፖርት አለ፣ ቀሽም የሚባል ፓስፖርት። በ8 አሁን ዛሬ 10 አለ፣ ከ2 ቀን በፊት ነው ያወጣው Henley Partners the world's most powerful passport እና ደካማ ፓስፖርት እና በ point ነው የሚያስቀምጡት። ኢትዮጵያ የት ጋር ትሆን፣ አሜሪካ፣ እንግሊዝ የት ጋር ትሆን፣ የእናንተ ያላችሁበት ሀገር የት ጋር ይሆን point ኡ ያለው ገብታችሁ በኋላ በ website ኡ ማየት ትችላላችሁ። እኔ ግን እንደው ለመሞከሪያ በጣም እንደው interesting ም ስለሆነ እንድታዩት ነው። ይገርማል። እስኪ እንግዲህ the Henley Passport Index ነው የሚባለው። በኋላ ከፕሮግራሙ በኋላ description ላይ ማስቀምጥላችኋለሁ። ግን the Henley Passport Index ብላችሁ ከዛ ሀገር አስገብታችሁ ማየት ትችላላችሁ። የትኛው ጠንካራ ነው የትኛው እና የአንዳንዶች ብዙ ጥቅማ ጥቅም አለው ነው።
ግን አሁን በዲጂታሉ በሚሆንበት ጊዜ፣ ወደ ዲጂታል በሚሆንበት ጊዜ ሁሉም እኩል ይሆናል ማለት ነው። ምክንያቱም በቃ ሁሉንም የሚቆጣጠሩ የጨለማ ማህበረሰብ የማናያቸው ስለሆነ፣ ዓለምን ለመቆጣጠር ስለሆነ ዲያብሎስ እየሰራ ያለው የሚገርም ነገር ነው። ለማንኛውም ግን Henley Passport Index ላሳያችሁ፣ እንደው በራሳችሁም time ማየት ትችላላችሁ። ተመልከቱ። እንግዲህ የምታዩት website ኡን ልክ ስትገቡ ነው። ከዛ በኋላ በ point ነው የሚሰራው ነገር። አሁን እዚህ ጋር ትመጣላችሁ፣ select passport ትላላችሁ። አሁን እዚህ ጋር ያለው Henley Passport Index compares the visa free access ማለት ቪዛ ሳያስፈልገው አንድ ሰው በያዘው ፓስፖርት ማለት ነው ስንት ሀገሮች ይሄዳሉ፣ ስንት ሀገሮች ይሄዳል፣ አንዳንዶች ሀገሮች ደግሞ አይሄድም በቃ የሚለውን ከዚሁ ጋር እንግዲህ በ2025 የወጣ ነው እና አንዳንድ ሀገሮች ተበሳጭተዋል፣ የቀነሰባቸው አሉ። በቃ ቪዛ ያስፈልጋል፣ እኔ ሀገር ያለ ቪዛ አትገባም የተባሉ ሀገሮች አሉ። አንዳንድ ሀገሮች ደግሞ አንተማ እናንተ ይህን ፓስፖርት ይዘማ የፈለግከው ሀገር መግባት ትችላለህ የሚልም ደግሞ እንትን አለ እና ሀገሮች አሉ። ለማንኛውም ይህንን እስኪ እንመልከተው። እኔ አሁን ለምሳሌ ምን ብዬ ጻፍኩ እዚህ ጋር? United Kingdom፣ እንግሊዝ ሀገር፣ United States መጀመሪያ፣ እሺ፣ United States 186 ሀገር ማለት ነው ያለ ቪዛ መሄድ ይችላል። ስለዚህ ዘጠነኛ ነው። አሁን በ rank በደረጃ ዘጠነኛ ነው። ዘጠነኛ ነው ማለት ነው። ከዓለም ፓስፖርቶች ዘጠነኛ ነው። 186 ሀገር ይህን ፓስፖርት ከያዝክ ዝም ብለህ ነው የምትሄደው። አሁን ግን እመጣልበታለሁ ለምን እንደማሳያችሁ። በዲጂታሉ ከሆነ ግን በቃ ላጥ ብለህ መሄድ ነው ነው የሚሉ። አሁን ገባ ዲጂታል አሁን ID በሚሆንበት ላጥ፣ ከዛ chip ኡ በሚሆንበት ጊዜ ላጥ ብለህ ነው የምትሄደው ነው የሚሉ። እንግዲህ አሁን ተመልከቱ። በጣም አሪፍ ንግግር እዚህ ጋር እድል ኢትዮጵያ መርከቧን አሁን እንስራ ጎበዝ፣ በጣም ቀርቧል ጊዜው። እውነት ነው። መርከቧ አሁን መሰራት አለባት። ኢትዮጵያ ነች መርከቧ፣ ለእኛ ብቻ አይደለም ወገኖች፣ ለዓለም ትሆናለች። መርከቧን እንስራ ማለት ደግሞ ምን ማለት እንደሆነ ይገባናል አይደል? መርከቧ መሰራት አለባት። አሁን መርከቧን ለመስራት ብዙ የማይረቡ ነገሮች መጣል አለባቸው። መርከቧን ለመስራት የሚያስፈልጉ ቁሳቁሶች መሰብሰብ አለባቸው። የሚያስፈልጉ ባህሪዎች መምጣት አለባቸው። አውሬ የሆነው ከበጉ ጋር መስማማት አለበት። ነብሩ ከበጉ ጋር መስማማት አለበት። አንበሳው ከተኩላ ብቻ መስማማት አለባቸው። የማይስማሙ መስማማት አለባቸው። ከዛ እንደ ኖህ አይነት ደግሞ አስተዳዳሪ ያስፈልገናል። ኢትዮጵያ መርከቧ ብትሆን እንደ ኖህ አይነት አስማምቶ አቻችሎ የሚኖር ሰው ያስፈልገናል። መርከብ የሚሰራ፣ በእጆቹ የሚሰራ ያስፈልገናል። የሚደክም ያስፈልገናል። የሚቆረቆር ያስፈልገናል። ከእግዚአብሔር ጋር ፍቅር የያዘ ሰው መሪ ያስፈልገናል። መርከቧ በጣም አሪፍ ነገር ነው የተናገርከው ወንድም። እንቀጥል። ከዛ ቀጠልኩ ደግሞ እንግዲህ ፓስፖርት 25 አቆምኩት እንዴ? Sorry. Alright። ከዛ በመቀጠል ወደኋላ እየተመለሳችሁ ነው የምትችሉት። ከዛ United Kingdom ደግሞ አምስተኛ፣ 190 ሀገር ግን መሄድ ይችላል። በ United Kingdom በ British license ፓስፖርት ማለት ነው። አምስተኛ ነች፣ ከአሜሪካ ትቀድማለች ማለት ነው። እንግሊዝ ፓስፖርት ብዙ ሀገር መሄድ ይቻላል። ተመልከቱ። ከዛ ወደ ኢትዮጵያና ወደ ሌላ ደግሞ እንሄዳለን። ወደ ኢትዮጵያ ደግሞ ስንሄድ ኢትዮጵያ ስንተኛ ትሆን? I'm sure የእናንተም ጥያቄ ነው። ኢትዮጵያ ሀገራችን ኢትዮጵያ አሁን እንግዲህ እነኛ 46 ሀገሮች፣ እርግጠኛ ነኝ እነኛ 46 ሀገሮች በቃ ማንም ሰው መሄድ ይችላል። ቪዛ መሄድ የለው መሄድ ሁሉ ሳይችል አይቀርም። ያለ ነገሩ ያለ ቪዛ ነው። ያለ ቪዛ 46 ሀገሮች መሄድ እንችላለን። በቃ ግን 94ኛ ነን። እንግሊዝ አምስተኛ፣ ኢትዮጵያ 94ኛ። አሁን ስለዚህ አሁን ምንድን ነው የሚያስጎመጁን ማለት ነው። እንግዲህ አሁን point ኡ ይሄ ነው። Digital ID card ምንድን ነው? ዲጂታሉ በሚመጣበት ጊዜ፣ chip implant በሚሆንበት ጊዜ ሁሉም ሀገር ትሄዳለህ ነው። አያችሁ፣ digital ID ውንም በዚህ ነው አሁን ሰበካ የሚመጡት ማለት ነው። ልብ አድርጉ። ሌላ ሀገር አድርጌያለሁ። 94ኛ ነች ኢትዮጵያ። Okay። ከዛ በመጨረሻ ማንን የጻፍኩት? ይኸው ኤርትራ 98ኛ፣ 98ኛ፣ almost በቃ ወደ መጨረሻ 42 ሀገር መሄድ ትችላለች ያለ ቪዛ። ከዛስ ሶማሊያ የመጨረሻ ነው በቃ 102ኛ ነች። ከኛ ሁሉ ወደኋላ ውራ ነው ማለት ነው። 35 ሀገር ሶማሊያን የሚከለክሉ 35 ሀገሮች ብቻ ይፈቅዳሉ ሶማሊያ ያለ ቪዛ እንድትሄድ። ለማንኛውም እዩት እናንተ፣ just interesting፣ ማወቅ ከፈለጋችሁም ከፕሮግራሙ በኋላ እዩት። ታዲያ እንግዲህ ይህን ተከትሎ ባለፈው ወር በጣም የሚገርም ነው፣ አላየነውም። Cashless societies, which countries are making the switch። አሁን ብዙ ሀገሮች ደግሞ cashless society፣ የወረቀት አልባ ገንዘብ ማለት digital currency ማለት ነው። ልክ አሁን ኢትዮጵያ እየሄደችበት እንዳለችው ስዊድን እንደዛ እየሆነች ነው እንዳለች ነው። የሚሄዱ ሀገሮች ደግሞ ይሄዳሉ ተብሎ የሚገመቱ ሀገሮች አሉ በዚህኛው ዓመት ማለት ነው፣ ከ January በኋላ። እንግዲህ per cashless society, which countries are making the switch? Are making the switch gradual፣ እንደኛ ሀገር በፍጥነት አይደለም፣ gradual። Okay፣ ተመልከቱ፣ እነኛ ሀገሮች ናቸው። ስዊድን በመጀመሪያ ላይ አያችሁ፣ ስዊድን 30 ሺህ ስንት ነው? ስንት ሰው ነው? ቅድም ባነበብኩት። Okay, July close to 50 million transactions። ስዊድን እመጣበታለን። 30 ሺህ ሰው መሰለኝ ስዊድን የተከተበው፣ ከዛ በላይ ማለት chip ያስገባው እጁ ላይ ስዊድን። ከዛ እነኛ ሀገሮች ማለት ነው፣ እነኛ ሀገሮች አሁን እንግዲህ ወደዛ ወደ cashless society ለመሄድ no cash accepted፣ ወረቀት ገንዘብ አያስፈልግም ሊሉ ስዊድን፣ ፊንላንድ፣ ቻይና፣ South Korea፣ ዩናይትድ ኪንግደም፣ አውስትራሊያ፣ ኔዘርላንድ፣ ካናዳ፣ ያው እነኝህ እንግዲህ የጨለማ ማህበረሰብ የሚያቀነቅኑ ሀገሮች ነው። ቻይናማ እስካሁን ለምን እንዳልገባ በራሱ አላውቅም። አሁን ወደዛ future cashless society ወደዚህ ይሄዳሉ ማለት ነው። ስዊድን በመጀመሪያ መሆኗን በደንብ ማየት እዚህ ጋር ይጠቅመናል። ምክንያቱም ስዊድን ግንባር ቀደም ነች። በምን? በ chip implant። በ chip implant ስዊድን ግንባር ቀደም። Recent shows mobile payments are accelerating very sharply። የቀኙን የስዊድንን ያመጣሁት with date set 2025 to go completely cashless። በ2025፣ በዚህ ዓመት ስዊድን ወረቀት ገንዘብ መጠቀም አይቻልም። እያችሁ ነው። ስዊድን chip ያላቸው ሰዎች already በቃ መንገዱን ጀምረውታል፣ ያስገቡ። በጣም የሚገርም ነው። በጣም ነው የሚገርመው። በጣም ይገርማል። ስለዚህ human biometric microchipping እንግዲህ አሁን የ future ኡ ነው ማለት ነው። አሁን የሚመጣው ይሄ ነው። ይሄ አሁን በአሁኑ ያመጡት article ነው። ስለዚህ next step biometric፣ ከ biometric ቅድም ነግራችሁ ነበር። Biometric እያሉ ነው የሚያስተዋውቁት። ትራምፕን biometric እያለ ነበር የሚያወራ የነበረው። Biometric ኩ የሚቀጥለው የሚፈልገው chip እንድናስገባ ነው ማለት ነው። ስለዚህ ከዮሐንስ ራእይ ጋር ከተነጋገር ካነበብነው ጋር ትክክል አልመጣም። እንዳትገዛ፣ እንዳትለውጥ፣ እንዳትሸጥ ምናምን ያግዳል ብሎ ዮሐንስ ራእይ ምዕራፍ 13 ላይ የተነገረው ይኸው አሁን በትክክል እየመጡበት ነው ማለት ነው። ያለምንም በቃ ምንም ወደዚህ ወደዚህ የምናደርገው ነገር አይደለም። Human biometric microchipping. Now Apple has even moved past fingerprint identification and opted for facial recognition as the means to unlock their newest phones. ስለዚህ አሁን iPhone እንግዲህ ስንጠቀም አሁን fingerprint፣ facial recognition እያላለ እያለ እንትን ጅማሩ ለዚህ ነው። ከዛ በኋላስ the speed at which these technologies are being created, improved and even obsolete is exponentially increasing to a pace which we have never seen before. በዚህ ፍጥነት ሄዶ አያውቅም። ስለዚህ what is next ይልና biometric microchip. Well, it could be biometric microchip. In 2025, roughly 3000 Swedish people በ2015 3000 ስዊድኖች ተከትበዋል። አሁን የስንት ቁጥሩ የትና የት እንደሆነ እንግዲህ አስቡት። People in Sweden have had microchip inserted under their skin. These biometric chips have gone on to replace their gym membership card, official key cards, train passes, and many other daily used identification cards, with the era of contactless payment starting to take off.
Even the country's state owned train company has started scanning passengers' hands, replacement of the standard train tickets. በትኬት የለም ከዚህ በኋላ። አያችሁ፣ አይገርምም ወገኖቼ? 236 ሰው እያየ ነው። 131 ሰው ነው like ያደረገው። አንድ ሰው dislike አድርጓል። 131ዳችሁ ከዛ ውስጥ እንግዲህ ሲቀነስ 130 ሰው like ቢያደርግ ለብዙዎች doesn't cost you anything። ይሄ እኮ የነፍሳችሁ እንትን የልጆቻችሁ የእናንተም ህይወት ነው። እንግዲህ ይህንን መቼስ የሚፈልግ ሰው አለ ብዬ አላስብም። Internet of Bodies is coming። ብሩክ ይኸው ነው። Is coming, Internet of Bodies, from Internet of Things to Internet of Bodies። ይሄ 2025 ነው የምንጠብቀው። The rise of preemptive ban on human microchip። ስለዚህ ግን ይህንን የገባቸው ሰዎች ማለት ነው፣ የገባቸው ሰዎች እየተቃወሙ ነው። ያው በ 9 2024 በቃ እየተቃወሙ ዞር በል እያሉ ነው። እና ይህንን አሁን የምትሄዱበት microchip ልታስደርግልን እኛ no እያሉ ነው ሰዎች። The rise of preemptive bans on human microchip implant ሌላ ቦታ አይደለም፣ አሜሪካ። ሳያውቁ እኮ ban አያደርጉም። ምክንያቱ ምንድን ነው? አንዳንድ ድርጅቶች አስቀድመው ሰራተኞቻቸውን የእኛ መስሪያ ቤት chip implant ከሌለ አትገባም፣ አትሰራም፣ ኮምፒውተሩ አይከፈትም እያሉ ስላስቸገሩ በአሜሪካ ሀገር ማለት ነው። ይኸው አሁን የአሜሪካ አንዳንድ state ኦች መንግስት ማለት ነው ban እያደረገ እንደዚህ ማለትም አትችሉም ዞር በል እያለ ማለት ነው። ይኸው እንደምታዩት US states are increasingly enacting legislation to preemptively ban employers from forcing workers to be microchipped. ነገ እኛ ሀገር አሁን እንግዲህ ሁሉን ነገር ጨርሶታል። የቀረው chip implant ነው የአብይ መንግስት። ማን ነው እንደዚህ የሚከራከርልን? አሁን እንግዲህ በአሜሪካ አንዳንድ state ኦች governor ኦች no ዞር በል እያሉ ነው ድርጅቶቹን። እንዲማ ማለት አትችልም። ግን ድርጅቶቹ መስሪያ ቤቶቹ ሰራተኞቹን እያስገድዱ ነው microchip አድርጉ እያሉ። ይሄ እኮ ሌላ ሀገር አይደለም፣ አሜሪካ ነው። Which entails having subdermal chip surgically inserted between one's thumb and index finger. Internationally, more than 50,000 people have elected to receive. በስመ አብ አይገርማችሁም? በዓለም አቀፍ ደረጃ 50 ሺህ ህዝብ chip ይግባልኝ ብሏል። Have elected to receive microchip implant to serve as their swipe keys, credit cards, and means to instantaneously share social media information. This technology is especially popular in Sweden, አሁና where chip implants are more widely accepted to use for gym access, e-tickets, on transit systems, and to store emergency and contact information. አያችሁ፣ 50,000 ሰው ግን በዓለም ላይ chip ይግባልኝ ብሏል። ይግባላቸው፣ እኛም ቸገረን እኛ ይግባላቸው፣ ከፈለጉ ይግባላቸው። አያችሁ ግን በአሜሪካ የአሜሪካ አንዳንድ state ኦች governor ኦች፣ አንበሳ አንበሳ የሆኑ governor ኦች ዞር በል እና ሰራተኛውንማ chip ካልተከተብክ አባራለሁ ምናምን አትልም እያሉ ነው። ግን እያያችሁ ነው፣ ይሄ ነገር እየመጣ ነው ማለት ነው። Momentum አግኝቶ እየመጣ ነው። ሙሉን article አንብቡት፣ እንትን ሰዓት እየሄደብኝ ስለሆነ። ስለዚህ the microchip implant that lets you pay with your card ከዚህ በፊት ያየነው ነው። ይሄን ነገር ደግሞ እየዘረጉት ነው፣ እየመጣ ነው ማለት ነው። ለዚህ ነው ትራምፕ፣ አያችሁ፣ ትራምፕ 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 ማለት አያስፈልግም። ኤሎን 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 ማለት አያስፈልግም። ሁሉም የሚሰሩት ለጨለማ ማህበረሰብ ነው ምንለው ለዚህ ነው። ያው ትራምፕ እንግዲህ ስደተኞችን አስመልክቶ biometric biometric የሚለው በመግቢያውም ላይ አይታችሁታል።
Complete the biometric entry exit visa tracking system, which we need desperately. We will ensure that this system is in place. And I will tell you, it will be on land, it will be on sea, it will be in air.
On land, on sea, on air.
We will have A proper tracking system.
አያችሁ። ስለዚህ it will be on land, on sea, on train, everywhere። ስለዚህ መግባትን መውጣትን ሁሉ እንቆጣጠራለን። አሁን ለስደተኛው ብቻ መስሏቸው ነው የሚሉት፣ ለእናንተ ለሁሉም ሰው ነው፣ ለእኛ ሁላችን ነው የሚደረገው። Biometric ኩ chip implant ወደዛ እየተሄደ ነው። ያው ረስል ብራንድ ከዚህ በፊትም አውጥቶት ነበረ። Claim the Net ላይም ወጥቷል። እሱን እያሳየ ነበር ነው የሚናገረው። አፍሪካን ግን አለ መጀመሪያ አፍሪካን testing ground ነው ለ biometric digital identity ያደረጓት አሉ። እንደዛ አይደለም ኢትዮጵያ ሆነችው መሞከሪያ።
የላቦራቶሪ አይጥ ነው ኢትዮጵያ ነች። አያችሁ፣ biometric digital identity Africa has become፣ አፍሪካ ሁሉም አፍሪካ አይደለም። እንደ ሩዋንዳ፣ እንደ ናይጄሪያ፣ እንደ ኢትዮጵያ testing ground፣ መሞከሪያ። አያችሁ፣ identity platform developed in partnership between Mastercard፣ አያችሁ፣ Mastercard፣ Trust Stamp and the Gates Foundation and Vaccine Alliance። አያችሁ፣ አፍሪካን እንደ testing ground፣ እንደ ላቦራቶሪ አይጥ መሞከሪያ። ለዚህ ነው አብይ ገንዘብ ተቀብሎብን በእኛ ማለት ነው፣ በህዝቡ ላይ በሀገሩ ላይ ተቀብሎ ገንዘብ ማለት ነው። አያችሁ፣ ያው ኬንያ ውስጥ ነበር። Kenya is being used as testing ground for biometric based vaccine tracking for babies፣ ከልጅነታቸው ጀምሮ ማለት ነው። Biometric fingerprint ኣቸው ተወስዶ iris ኣቸው scan ተደርጎ ነገ ደግሞ chip ይገባላቸዋል። Chip ገና አልገባል። Biometric based vaccine በክትባት ደረጃ vaccine ኑ track የሚደረግበትን ተከትቧል አልተከተበም የሚለውን ለእናንተ ነው መከተባችሁን ለማወቅ ምናምን። አንዳንዱ አለ አሁን እንደዚህ የሚል። አያችሁ፣ አፍሪካን ለመሞከሪያ። Advancements are being made in controversial tests carried out in a hospital in a small town in Kenya to develop a biometric vaccination management tracking program for newborns. The new method aims to ensure that as soon as a child is born and received their first vaccine, biometric scanning of four of their fingers takes place. And in addition to fingerprinting babies, their caregivers' biometric voice data is also collected. ድምፃቸው ሁሉ አይቀርም። አይጥ አደረጉ ነው ይሉን። በቃ ይሄ ነው አይጥ እንዳይጥ ያው እንግዲህ ሲያደርጓቸው ማለት ነው። ታዲያ የሚገርማችሁ የኤሎን ወዳጆች ደግሞ በጣም የሚገርም ነው። እንግዲህ አሁን ይሄ አሁን January 5 ኤሎን መስክ የራሱን ማለት ነው ትዊተር page ኡን ትዊተርን ገዝቶት የለም እንግዲህ ትዊተር ገዝቶ ኤሎን የራሱን social credit system ፈጥሯል። ልክ እንደ ቻይና ማለት ነው። ስለዚህ ትዊተር ላይ እጽፋለሁ ምናምን የምትል ከሆነ credit አለ፣ social credit system። አሁን እንግዲህ እስካሁን harvest እያደረገ ነው። Has Elon Musk X platform rolled out social credit score for Twitter users ብለዋል። አያችሁ፣ ለዚህ ነው አያችሁ፣ ሳተላይቱን ሆነ የሚያደርገው እሱ ነው። ከአሜሪካ መንግስት ጋር አብሮ የሚሰራው እሱ ነው። በጣም ነው የሚገርመው። ስለዚህ users on X, formerly Twitter, shared their X score on Sunday, with many getting shockingly low reputation score። ስለዚህ ከተወሰነ በታች ከሆንክ ትዊተርን አትጠቀምም ማለት ነው። እሱም ብቻ አይደለም፣ ከባንኮች ጋር አብሮ እየሰራ ነው። ከባንኮች ጋር አብሮ እየሰራ ነው። ከ insurance company ዎች ጋር ከሌሎችም ጋር እየሰራ ነው። አያችሁ፣ that's why it makes it very difficult። ከባድ ጊዜ እየመጣ ነው። This came at the heel of the owner X Elon Musk announcement። ያቺ ሴትዮ ትዝ አለቻችሁ? Nanny ው ነኝ ያሳደግኩት ነኝ nanny ው ነኝ ያለችው። ኤሎን መስክ ሐሳዊ መሲህ አይደለም፣ ግን ለሐሳዊ መሲህ chip ኡ እንዲወጋለት ሰው የሚያደርግ ነው፣ የአውሬው ምልክት የሚያደርግ እሱ ነው ብላ እናቱ ነግራኛለች ስትል የነበረ it's እውነት ነው። ይኸው እያየነው እኮ ነው። በጣም ነው የሚገርመው። ይኸው X CEO ሊንዳ እሱን ተከትሎ ይኸው አሁን በ January 8 X CEO Linda Yaccarino unveils X Money at CES። የራሳቸውን ከባንኮች ጋር እየሰራ ነው ያልኳቸው ይህንን ከባንኮች ጋር እየሰራ ነው። According to multiple media reports on Wednesday, the company is planning to roll out X Money this year. During a speech at CES 25, X CEO Linda announced an upcoming launch of the payment system, which aims to change both payments and creator opportunities to platforms, CNBC reported. ያው ሪፖርቱ ማየት ከፈለጋችሁ በራሳችሁ time አንብቡት። እኔ ጊዜም አሁን ስለሌለ ነው። በመጨረሻ ይህንን በተነጋገርነው ነገር ብዙ ሰዎች እየተማከሩበት ነው። የኤሎን መስክ social credit system እየመጣው ነው። ዊትኒ ዌብ እንግዲህ ለእኔ my favorite ሰው ነች። ብዙ ነገር research የምታደርግ ነች።
ማሳረጊያ ቪዲዮ ታሳየንና ከዛ ነው የምምለውን አድርግ ተናግሬ እንጨርሳለን ማለት ነው። ለሁላችንም ትልቅ ትምህርት የሚሆን ነገር ነው የምትናገረው። ስሟት ስሟትና እንመለሳለን።
Elon Musk has made it very clear what his plan is: American WeChat, whatever that means, and verifying all humans, which is linking your account to a government issued ID. Do not do that because it will make Palantir's job a million times easier. They probably know who you are anyway, even if you're anonymous on social media accounts, but they can't legally prosecute you for it. But once, because of the Constitution that's in the way of all of this. But if you link your government issued ID to that, they in theory could, and there are policies on the books. Again, they came in in the Trump administration initially, expanded under Biden, to use your social media posts under the guise of predictive policing to stop mass shootings or stop terror or stop crime before it happens. Don't make it easy on them. Yeah. So anyway, I'm on that for now, but that is a huge red line for me, and I will be off as soon as that happens. And it's looking increasingly soon as we're seeing the whole verified, unverified apartheid structure happening.
It's in beta now, it looks like.
Yeah, there you go.
Because also people need to remember to read instead of just watch TikTok slop all the time. Use your brain or you will lose it. That's what they're counting on. Read the Kissinger Schmidt AI book. They basically are like, yes, AI will cognitively diminish people, and then you'll all be easily controllable because you'll stop using your brain.
Well, that
በጣም ነው እንግዲህ የሚገርመው። በጣም important important ነገሮች ነው። ቪዲዮን ስለማስቀምጥላችሁ በራሳችሁ ጊዜ ታዩታላችሁ። Highlight ያደረገቻቸው point ኦች በጣም እንግዲህ አሁን ከትንሽ ጊዜ በኋላ ያው በእኛ ሀገር እንደተዘረጋው በፋይዳ በ digital ID አይ በሙሉ ሁሉ ነገራችን አሁን ትዊተርም እያደረገ ያለው ኤለን መስክም ይሄ በሙሉ የሰው data ማለት ነው በሙሉ በ Palantir ቴክኖሎጂ ወደ እንግዲህ hub ላይ cloud ላይ ይጫንላቸዋል። ከዛ በኋላ የፈለጉትን ማድረግ manipulate ማድረግ ይችላሉ ማለት ነው። ካልሰማናቸው ያለንን ነገር በሙሉ you own nothing and you be happy ብለውናል። የፈለጉትን መልሰው መውሰድ ይችላሉ ማለት ነው። ከዛ የእኛ ህይወት፣ የልጆቻችን ህይወት፣ ንብረታችን፣ ሀብታችን በሙሉ በእነሱ ቁጥጥር ስር ይሆናል ማለት ነው። We only exist የምንኖረው ራሱ እነሱ ካሉን ብቻ ነው፣ ከፈቀዱልን ብቻ የሚሆነው። እሷ የተናገረችው ይሄን ነው። ከዛ እንግዲህ ስለዚህ they are working hard to link it። ሊከሱንም ይችላሉ፣ ሊነጥቁንም ይችላሉ፣ የፈለጉትን ነገር ማድረግ ይችላሉ። ከሱ ብቻ ሳይሆን ስለ predictive policing ተናግራለች። ማለት ምንድን ነው? ቅድም እንግዲህ behavior ኡን ያሉት ማለት ጸባያቸውን። ጸባይ ሌላ ነገር አይደለም፣ ጎበዝ ምናምን አይደለም፣ ወይ ሰነፍ አይደለም፣ ወይም ሌላ ነገር አይደለም። ጸባይ ማለት የጨለማ ማህበረሰብን አካሄድ እንዴት ነው፣ የመንግስትን አካሄድ፣ የ World Economic Forum ን አካሄድ ይመረምራል። የምናወጣውን መመሪያ ዝም ብሎ እሺ ብሎ ይቀበላል ወይስ ሳይጠይቅ እሺ ብሎ ይቀበላል? ወይስ ይቃወማል? ወይስ ይጠይቃል? የምትጠይቅ ከሆነ አይሆንም። ስለዚህ system ኡ አይፈልግም። ስለዚህ በቃ lower grade ታገኛለህ፣ የተጣልክ ትሆናለህ፣ ወደ ላይ ማደግ አትችልም። Opportunity አይሰጥም። አንተም ልጆችም ባለቤትም ምንም በቃ ህይወት እየደቀቀ ይሆናል ማለት ነው። Predictive policing ያ ነው። ስለዚህ it's better to come off ከእነዚህ አሁን ኤለን መስክ አሁን እየሰራ ካለው አንዳንድ ነገሮች አሁን ተመዝገብ፣ data ን አስገባ ምናምን እያለ በሚመጣበት ጊዜ platform ኡን ራሱ ከመጠቀም ማስወገድ፣ በጣም personal የሆነ data ችሁን አታስገቡ። አሁን እንግዲህ በሚዘረጋው system ላይ ማለት ነው። የባንክ ID ያችሁ፣ ባንካችሁን፣ ማንነታችሁን፣ health data ችሁን ምናምን አሁን እንግዲህ ወደዛ አሁን point system እያመጣ በሚሄድበት ጊዜ አታስገቡ። እሱ ብቻ አይደለም ወገኖች። ከዛ በመቀጠል የተናገረችው ነገር ጊዜያችሁን በማንበብ፣ ትክክለኛ ነገር በማንበብ ወይም የሆነ ነገር ቁም ነገር የምታገኙበት website ላይ ጊዜያችሁን በማጥፋት ወይ ትክክለኛ ቁም ነገር የምትማሩበትን YouTube በማየት አጥፉ። ዝም ብላችሁ TikTok slop በማየት አታጥፉ ጊዜያችሁን። ምክንያቱም አእምሯችንን አለች፣ አእምሯችንን ካልተጠቀምንበት የነ ኪሲንጀር ሳይንስ ነው by the way፣ አእምሯቸውን ሳይጠቀሙበት ዝም ብለን እንደ TikTok ወይም እንደ WeChat አይነት ነገር ምን ዝም ብለን አእምሯቸውን ከጨመርነው አእምሯቸውን ስለሚያጡ brainwash ለመደረግ የሚቀሉ ሰዎች ይሆናሉ ብለው እነ ኪሲንጀር የሰሩትን ነገር ነው መልሳ የተናገረችው። ስለዚህ use it or lose it, your brain, use it or lose it እያለች ነው። እና በተቻለ መጠን ብዙ ነገር activity ዎች በማድረግ ጊዜያችሁን አጥፉ። የምታዩቸው ነገሮች ውስኖች ይሁኑ። ከቲክቶክ ላይ ዝም ብሎ አይነት ነገር ከማየትን ተቆጠቡ። ለአይምሮ psychologically የሰሯቸው ሰዎች የሚናገሩት ለአይምሯችሁ ለወደፊት እንደውም ቲክቶክ ኃጢአት ነው ሁሉ ብሏል አንድ መምህር ባለፈው የሰማሁት ነበር። እና ከዛ ተነሱ፣ ጥሩ አይደለም፣ ራሳችሁን ታጡታላችሁ ብላ ነው የተናገረችው። የእውነት ነው። እኔ በብዙ መንገድ እስማማለሁ እሷ ከተናገረችበት ጋር። እናንተም በራሳችሁ time እንግዲህ digest አድርጉት። እንግዲህ በመሸም ሰዓት ቢሆን የመጣሁት ይህንን ነው። እንግዲህ ለዛሬ ያጠናከርኩላችሁ point ኡ ይሄ ነው እና በተቻለ መጠን ጊዜያችንን እውነት ምን እንደሚያስፈልገን ልንገራችሁ። በ2025 መወሰን ያለብን ነገር አሁን እኔ በጣም ደስ የሚለኝ ነገር ሁል ጊዜ አሁን እንደዚህ በምንሰባሰብበት ጊዜ ከፕሮግራሙ በኋላ አንዳንዶቻችሁ ጽፉልኛላችሁ። እርግጥ ነው የሁላችሁንም text ለመመለስ ያው እንደምታየው ስራ እንደሚበዛብኝ ለመመለስ አልችልም፣ ግን አነባለሁ እና ብቻ እግዚአብሔር ሰብስቦን ይኸው ተገናኝተናል። ዘመኑን እየዋጀን ነው። ጊዜው ክፉ መሆኑን እያየን ነው። ያለ መረጃ አላወራም፣ አውርቼም አላውቅም። በመረጃ ነው። ከዛ በኋላ ከመረጃ ከፕሮግራሙ በኋላ ደግሞ ሄዳችሁ የምትፈትሹት መረጃ ነው። ሁል ጊዜ አሁን የኔን ፕሮግራም በምትመለከቱበት ጊዜ የኔን ፕሮግራም አሰች እስኪ የትኛው ፕሮግራም ነው በሙሉ ብትመለከቱ፣ በሙሉ description ላይ ብትገቡ የተጠቀምኩባቸውን article ኦች፣ ቪዲዮዎች description ሳላስቀምጥ አልሰራም። አሁን ከፕሮግራም ከወረድኩ በኋላ description ላይ ጽፌ ነው። የማንኛው ፕሮግራም ነው እስኪ እንደዚህ የምታገኙት? ለምንድን ነው? ታማኝነቱ እንዲገባችሁ ነው። ዝም ብዬ ከየትም አምጥቼ አላወራውም። ወይም እዚህ ጋር የሆነ TV screen የነገሌን ቪዲዮ የሆነ ፈረንጅ የሰራውን አምጥቼ ውልብ ውልብ አድርጌ በማስረጃ በማስረጃ አልላችሁም። Description ላይ አስቀምጬ እንድታነቡት ነው። ስለዚህ እኔም መስማት ብቻ ሳይሆን ከፕሮግራሙ በኋላ ሄዳችሁ አንብቡት። ከዛ በኋላ እኔ ያላየሁትን angle ራሱ ታገኙና ለእኔም ታቋድሱኛላችሁ። ያንን አድርጉ ማለት ደክሜ ነው የማመጣው። ለምንድን ነው ይሄን የማደርገው? ምንም ነገር አለም። እንግዲህ አሁን በ subscribe በማግኘት ቢሆን እኔ ገና ድሮ ይህንን ፕሮግራም ቻናሉን ትቼው መቀመጥና ማቆም ነበረብኝ። ምክንያቱም የኔ አሰልቺ ነው፣ ረጅም ሰዓት ነው ማወራው፣ ብዙ እንትን ብዬ ነው የማመጣው እና መታገስ የሚችል ሰው ነው ያንን የሚያየው የኔን ፕሮግራም። እና ለእናንተ የሆነ ነገር ይጠቅማል። አብረን የሆነ ነገር ዘመኑን ዋጅተን ለእኛንም የልጆቻችንንም ሕይወት በጥሩ ሁኔታ እናንጻለን ብዬ ነው። እና በተቻለ መጠን ማለት ነው እኔ አሁንም የማሳስባችሁ ነገር አሁን በ2025 እስኪ አሁን ነገሮቹን በደንብ እናንተም እያያችሁ እኔም እያየን በጋራ እያየን በሚሆንበት ጊዜ ነገሮች ከዚህ በኋላ አሁን social media ውም እንግዲህ ይህንን ከተናገርክ ይዘጋል፣ ይህን ከተናገርክ ይወርዳል፣ ይህን በሚሉበት ጊዜ ወደ መታሰርም ሁሉ በሚመጣበት ጊዜ የዛን ጊዜ አንዳችን ለአንዳችን የምንሆንበት፣ እሱም ብቻ ሳይሆን በመንፈሳዊ ዝለት አንዳችን በሚያጋጥመን ጊዜ አንዳችን ለአንዳችን የምንሆንበት፣ ስልክ መስመሩ አይዘጋም ነው በስልክ እንትን የምንልበት በከባዱ ጊዜ አንዳችን ለአንዳችን፣ ምክንያቱም በነፍስ የምንተሳሰርበት ማለት ነው። አሁን በቃ ልክ ነው። በቀድሞ ጊዜ በሐዋርያቶች ዘመን ከአንድ ቦታ አንድ ቦታ ሲያሳድዷቸው እየተሳደዱ እኮ ያንን ጊዜ ቤተ ክርስቲያን በየቤቱ ውስጥ ሁሉ የነበረበት ጊዜ አለ። አሁንም ያ ጊዜ እየመጣ ነው፣ እያያችሁ ነው። ያ ጊዜ እየመጣ ነው እና ከአሁኑ ነው፣ ከአሁኑ ሞራሉ ከሌለን ያንን ማድረግ አንችልም። ነገ በጣም መጸለይ ያለባችሁ ሁላችሁም ማለት ነው፣ መጸለይ ያለባችሁ እግዚአብሔርን ተማጽኑት፣ እንማጸነው። በሀገራችን ኢትዮጵያን የሚወድ መንግስት አምጥቶ በሀገራችን እኛ ምንም ለስራ ሀብት አይደለም፣ ስለ ምናምን አይደለም። ይሄንን ክፉ ዘመን፣ ምክንያቱም ዓለም አቀፍ የሆነ ክፉ ዘመን እየመጣ ይሄንን ዘመን በሀገራችን ቴክኖሎጂ ምኑም ምኑም ቀርቶብን ማለት ነው ለነፍሳችን ከእግዚአብሔር ተታርቀን በአንድ ላይ ሆነን በቃ የሚያስተምሩንን አባቶች እግዚአብሔር አዞልን ያንን ዘመን እንደ ቃሉ እንደተሰጠው ቃል ለአባቶቻችን እንደሰጠው ቃል ሆኖልን ማለት ነው እኛም ልጆቻችንም አንድ ላይ የምንሻገርበት ዘመን እንዲመጣ። ኢትዮጵያ አልጋ በአልጋ ይሆናል እያልኳቸው አይደለም። የዛን ጊዜ ብዙ ነገር ሊቸግር ይችላል፣ ሊጠርር ይችላል። ግን at least ነፍሳችንን የምናተርፍበት ቦታ ላይ፣ ምክንያቱም ከባድ ነው። ነገ አትበላም ብትባል ልጆች አይበሉም። እንዴት ነው የዛን ጊዜ መስዋዕትነትን የምንከፍልበት ቦታ ላይ ያለ ነው፣ አገር ላይ ነው ያለ ነው። ልጆች አይበሉም በቃ እና አብረን እንሙት የምንልበት ጥንካሬ ላይ ያለ ነው። በሀገር ውስጥ ቢሆን እዛ ደረጃ የኛ መንግስት እንደዛ የሚያደርገን መንግስት ነው ኢትዮጵያ ያለው። ነገ ግን ይሄንን የሚያምን፣ የምናገረውን ነገር የሚያምን መሪ ቢኖር የዛን ጊዜ የጓሮ አትክልት እንትን ብለን አበቃቅተን ከባዱ ዘመን እንዳለፉበት እናልፋለን። ያን ዘመን እንዲመጣ ፈጣሪን እያለቀሳችሁ ለምኑት። ዛሬ ሌላ ነገር የምናደርግበት ጊዜ አይደለም። የኔ እንትን የሚጮህበት ዓላማው ይሄ ነው። ይህንን በደንብ አድርጋችሁ አስቡበት። ጊዜው ከባድ ነው። ማለፍ የምንችለው በዚህ ነገር ብቻ ነው። ያለበለዛ ግን እንደሞላለት ሰው ማለት ነው እንዲያ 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 እያልን በየቲክቶክ ምናምን አይሆንም። ልክ እንደ ኖህ ዘመን ሰዎች ነው የምንሆነው። እና እኔ ስጋቴ እሱ ነው። እግዚአብሔር ይርዳን። በጸሎታችሁ እኔንም ቤተሰቤንም አስቡን። በተረፈ ይኸው ነው የዛሬው መርሃ ግብራችን። በተመሳሳይ ሰሞኑን በሌላ መርሃ ግብር እንገናኛለን። እግዚአብሔር መልካም ፈቃዱ ይሁን። አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ይሁን ይግባው። በሁለት ወገን ድንግል ለሆነች ለእመቤታችን፣ ጌታን ለወለደችልን ለቅድስተ ቅዱሳን ለማኅደረ መለኮት ለልደታ ማርያም ክብር ምስጋና ይግባት ከነ ልጇ። በተረፈ በተመሳሳይ ፕሮግራም እስከምንገናኝ የዛሬውን ፕሮግራም በዚሁ አበቃው። ሰላም ሁኑልኝ። እወዳችኋለሁ። ቻው። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.